አስተምህሮት ከመሄዳችን በፊት ቆመን አጭር ጸሎት እንጸልይና በእግዚአብሔር ፊት እግዚአብሔርን ቃል አብረን እንማራለን። ጌታ ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ያለውን ቃል ነው ማነበው። ዛሬ እሱ ቃል ላይ ትንሽ አንዳንድ ነገሮችን የምናገረው። ጌታ ይመስገን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16። እስኪ ኢየሱስ ጌታ ነው በሉ እንደገና። አይሰማም ድምጾች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ እንደገና። እግዚአብሔር አምላካችን የተባረከ ይሁን። ጌታን እጅግ በጣም አድርገን እናመሰግናለን። ስድስተኛው pillar ነው፣ ስድስተኛው አማድ ነው ዛሬ የምናየው። መጽሐፍ ቅዱሳችን ውስጥ ያለውን የሐዋርያውን ጳውሎስ አስተምህሮት ኋላ በትምህርት ውስጥ አለፍ አለፍ ብዬ የምናገረው ሀሳብ ነው። ይሄ በጣም በጣም በሚገርም ሁኔታ ሰዎች ሁሉ እንደ ክርስቲያን ሊያውቁትና ሊረዱት የሚገባው ነገር አለ እና ይሄ ነገር በጣም ብዙ አይደለም፣ በጣም ጥቂት ናቸው። እነዛን ጥቂቶች ደግሞ በደንብ አድርገን አጠንክረንና አብስለን ከያዝናቸው በሕይወታችን ውስጥ እግዚአብሔር አምላክ ለተናገረንና ለተፈጠርንለት ነገር የመኖር አቅምን እናበዛለን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይህንን የሐዋርያው ጳውሎስ አስተምህሮቶችን ነው እያየን ያለ ነው። ዛሬ ስድስተኛው ምሰሶ ወይም ደግሞ አዕማድ በክርስቶስ የሚለውን ሀሳብ ነው የምንማረው። ክብር ለኢየሱስ ይሁን። እስኪ በክርስቶስ በሉ እንደገና። አልሰማችሁም? ድምጻችሁን ከፍ አድርጉና እስኪ በክርስቶስ በሉ እንደገና። በክርስቶስ ምንድን ነው የሆነልን? ያገኘነው benefit ምንድን ነው? ምንድን ነው አንተ ክርስቲያን ነህ? በምን ታምናለህ? በአብ በወልድ በመንፈስ ቅዱስ አምናለሁ። ክርስቶስ ለአንተ ያደረገው ነገር ምንድን ነው? በቃ አዳነኝ ከሚል ነገር እልፍ ያለ ትንሽ ፈቀቅ ያለች ነገር፣ ስር የሰደደ ነገር፣ አቅም የሚሰጥ ነገር፣ በመንፈሳዊው ዓለም ላይ በጨለማው ጉልበት ላይ በስልጣን የሚያቆመንና የሚያራምደንን የእግዚአብሔርን ቃል አስተምህሮት በውስጣችን ካላስገባን በስተቀር ቀኖቹ ክፉዎች ናቸው እና በትንሽ እውቀት፣ በትንሽ ትምህርት፣ በትንሽ መረዳት ረዥም መንገድ አንሄድም። ረዥም መንገድ አንሄድም። የሚያወለካክፉ የምናውቃትን ትንሽ ነገር ከአፋችን የሚያስወጣ ብዙ ጦርነት በፊታችን ይመጣል። ብዙ አስቸጋሪ ነገሮች ይመጣሉ። የምናውቃትን ትንሽ ነገር ስር ከሰደድን ግን ሐዋርያቶችና የእግዚአብሔር ሰዎች በዘመናትና በዓመታት መካከል ለሚያምኑት ነገር እንደተሰዉ ማለት ነው። ለሚያምኑት cause እንደሞቱ፣ ግንባራቸውን እንደ ባልጩት ድንጋይ አድርገው አጠንክረው እንደቆሙ፣ በሰይፍ እንደታረዱ፣ እንደተሰነጠቁ፣ በጣም በብዙ ጽናት በእግዚአብሔር ፊት እንደቆሙ ለእኔና ለእናንተም ዛሬ ይሄንን አስገራሚ የእግዚአብሔር ቃል እውነት እንዳቆዩን በትውልዳችንና በዘመናችን ውስጥ የምንሰራውን ስራ እንድንሰራ ስር የሰደደ እውቀት ያስፈልጋል። እስኪ አሜን አሜን። ያ እውቀት ደግሞ በሌላ በምንም አይመጣም፣ በክርስቶስ ባለን ማንነት ነው። እስኪ አሜን አሜን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ስለዚህ ይላል። ብዙ ነገሮችን ተናግሮ ነው እንግዲህ ከዛ በፊት አንደኛ ቆሮንቶስ ተጽፏል፣ ሁለተኛ ቆሮንቶስ ከ1 እስከ 4 ምዕራፍ ተጽፏል። ይህን ሁሉ ካለ በኋላ አሁን መጣና ጳውሎስ እዚህ ቦታ ላይ ስለምን ይላል? ስለዚህ ካሁን ጀምሮ ማንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅን ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም። ስለዚህ ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ሆኗል? አልፏል። እነሆ ሁሉም ምን ሆኗል? አዲስ ሆኗል ይላል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አባትና አምላክ እናመሰግናለን። የቃልህን ፍቺ አብራልን። ቃልህ ለሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም በቃል ውስጥ ያለው የጥበብ መንፈስ ዛሬ በዚህ ጉባኤ መካከል እንዲለቀቅ፣ አንተን ከፍ ከፍ የሚያደርግህ በሕይወታችን አንድ value ጨምረን እንድንሄድ፣ አንተን ከትላንት ይልቅ አውቀንና ተረድተን የምንሄድበት አቅም እንዲበዛልን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሳችንን ላንተ ሰጠን። ስለምታደርገው ነገር ሁሉ አስቀድመን ክብር ላንተ አመጣን። በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አሜን አሜን። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ጳውሎስ በጣም የሚያስገርምን ነገር ነው የሚናገረው በዚህ ቦታ ላይ። ምን ብሎ ነው እያለ ያለው? ስለዚህ አሁን ማንም በስጋ እንደሚሆን አናውቅም። ሰውን ከእንግዲህ በኋላ ማወቅ የምፈልገው በምን አይደለም፣ በስጋ ላውቀው አልፈልግም። እንደው ይሄ ነገር እንደው የሀገራችን ፖሊሲ ቢሆን ጥሩ ነበር። ወይም ደግሞ የቤተክርስቲያን ፖሊሲ በደንብ አድርገው በግድግዳና በወለል ላይ ተጽፎ ማንም ከእንግዲህ በኋላ በዘሩ ባይታወቅ፣ ማንም በቀለሙ፣ በምኑ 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 በሌላው በሌላው ነገር ባይታወቅ፣ ሰውን ማወቅ ቢኖርብን ትልቁ እውቀት በክርስቶስ መሆን ነው። እስኪ ባካችሁ አሜን አሜን። ማንም በምን አለ? በክርስቶስ።
ክብር ለእግዚአብሔር ለአምላካችን ይሁን። እውቀት በጣም በጣም ከባድ ይመስለናል እንጂ እውቀት በዚህ በዓለም ላይ ያለው እውቀት ከባድ አይደለም። በዓለም ላይ ያለ በየትኛውም ደረጃ ትምህርቶችን የምንማረው፣ ዲግሪዎችን የሚሰጡን፣ ከአንድ ዲግሪ ሌላ ዲግሪ፣ ከአንድ የእውቀት ደረጃ በሌላ እውቀት ደረጃ ላይ የምንማረውና የምንደርሰው በዓመታት መካከል በተጠራቀሙ የብዙ ትውልድ ትምህርቶች ተዘክረው ስላሉ ነው። በቤተ ትምህርት ቤት፣ በቤተ መዛግብት ውስጥ፣ በ library ውስጥ አሉልን፣ በመጽሐፍ ተጽፎልናል፣ በኦዲዮ በቪዲዮ ተቀነባብሮ በደንብ አድርጎ ያለፈው ዓመት ያለፉት ዘመናት ትምህርቶች ተቀምጠውልናል። Data ዎች ተጠረቃቅመዋል። ያን data ባወቅን፣ ለዛ data ልባችንን፣ መንፈሳችንን፣ አእምሯችንን በከፈትን ነው አዋቂዎች ተብለን ዲግሪ የሚሰጠን። ምንም ሌላ ነገር አይደለም። በቃ የተቀመጡ data ዎች አሉ። እንድናነባቸው እንድናውቃቸው የተፈለጉ ትምህርቶች አሉ። ባለፈው ዘመን እንትና የሚባል ፕሮፌሰር የጻፈው፣ በወዲያኛው ዘመን እንትና የሚባል ዶክተር የጻፈው ተብሎ እነዚህ data ዎች ተጠረቃቅመው ተጠረቃቅመው በትምህርት ቤት በ curriculum design ተደርገው ለአዳዲስ ለ freshman፣ ከዛም በኋላ እየተማረ በየደረጃው የተለያየ የእድገት ደረጃዎችን የትምህርት ደረጃዎችን እየረገጠ ለሚሄድ ሰው እነዛን ነገሮች እንዲማሩ ይደረጋል። ስለዚህ ብዙ ብዙ ሰው ለዛ ነገር ጊዜ ያለመስጠቱ፣ focus ያለማድረጉ፣ አንዳንድ ችግሮች ተፈጥረው እንደው እንትን ማድረጉ እንጂ ግልጽ የሆነ ነገር አለ፣ እዛ የተጻፈ ነገር አለ። እሱን አንብቦ መትፋት ነው፣ እሱን አንብቦ መናገር ነው። ስለዚህ ልክ አይደላችሁም አይሏችሁም፣ ያው የተጻፈ ነገር ነው መናገር። ስለዚህ በዓለማችን ላይ ያለው እውቀት እንደው ዝም ብለን አካብደን ትልቅ ነገር ነው የምንለው አይደለም። ማንንም ሰው አበላልጦ፣ ለልጆች ሁል ጊዜ የምነግራቸው ነገር አለና እንደው ፈረንጆች የተለያየ እውቀት እንዳላቸው የተለያየ ችሎታ እንዳላቸው አታስቡ። እግዚአብሔር ሰው አበላልጦ አልፈጠረም። ጊዜ ስጥና አንብብ፣ ለዛ ያደረገውን ለአንተም ያደርግልሃል። እስኪ ባካችሁ አሜን። እስኪ ኢየሱስ ጌታ ነው ብሎ እንደገና። እንደ እግዚአብሔር equal opportunity አምላክ የለም። ለሁሉም ሰው አንድ 24 ሰዓት ለሁሉም፣ ለሀብታሙም ለድሃውም ተሰጥቷል። ለእግዚአብሔር በቃ ያንን 24 ሰዓት እንዴት እንደምትጠቀመው እወቅበት እንጂ የመክበሪያው ከፍ የማያው መንገድ በዛ ውስጥ አለ። ክብር ለኢየሱስ ይሁን። ለአንዳንድ ሰው እንደ 26 ሰዓት የተሰጠው ይመስል፣ 30 ሰዓት የተሰጠው ይመስል ስራ በዝቶለት የሚፈጥረው የሚሰራው ነገር በዝቶለት አይደለም። የሰዓት አጠቃቀም ችሎታው ነው። ስለዚህ ወደ እውቀት ስንመጣ እውቀትም በጣም የሚያስገርማችሁ ነገር እንደዛ እንዳልኳችሁ ከ data ው ከተሰበሰበው፣ አሁን በቅርብ ቀን በዓለማችን ላይ ምንድን ነው እየተወራ ያለው? ይሄ ወደ polar አካባቢ ላይ ያሉት ice እየቀለጠ ነው። ይሄም ምክንያቱ ምንድን ነው? በዓለማችን ላይ ያለው temperature እየጋለ ነው፣ ሙቀት እየጋለ ነው። ስለዚህ ባለፉት 5 ዓመታት፣ 10 ዓመታት፣ 15 ዓመታት የተያዘው document የተያዘው data የሚያሳየው ይሄን ነው ብሎ ነው የሚናገሩት። ከመሬት ተነስቶ አይደለም እንትን ቀለጠና እንትን ሆነ የሚሉት ሰዎቹ እያሉ ያሉት የተቀመጠው የተመዘገበው data እንደሚያሳየው ሙቀቱ እየጨመረ መምጣቱ ነው። ስለዚህ polar ላይ ያሉት በረሃ እንትኖች ሁሉ በረዶች ሁሉ እየሞቁ ናቸው ብሎ የሚናገሩት ከምን የተነሳ ነው? የተለየ መገለጥና እውቀት ኖሯቸው አይደለም። ፀሐይን እንደ ትኩር ብሎ አይተው ግለቷን አይተዋትና ተረድተው አይደለም። በዓመታት መካከል የተጠራቀመውን ምንድን ነው ሰነድ ይሄ እንደሚያመለክተው ብሎ ነው የሚናገሩት። ስለዚህ በዓለማችን ላይ እውቀት የሚባለው ይሄን ነገር እንዳለ በደንብ እንድትይዙ እፈልጋለሁ። ከሰዎች ሰዎች የሚማሩት ነገር፣ ከ data የሚማሩት ነገር አለ። አንድ ግን እውቀት አለ፣ ሌላ እውቀት አለ፣ የተለየ እውቀት አለ። እስኪ ኢየሱስ ክርስቶስ ጌታ ነው ብሎ እንደገና እጆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። ኢየሱስ ክርስቶስ መጣና አንድ ቀን የሰውን ልጅ ማን ይሉታል ብሎ ሐዋርያቶቹን ሲጠይቃቸው ሐዋርያቶች ብዙ ነገር ተናገሩ። ሰዎች እንዲህ ይሉሃል፣ አንተ ኤልያስ ነህ ይሉሃል፣ አንተ ዮሐንስ ነህ፣ አንተ ማን ነው ምናምን ኤርሚያስ ነህ፣ አንተ እንደዚህ ነህ ይሉሃል ብለው አሉት። እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ለአንድ አፍታ ሁላቸውም ዝም ያሉ የተሰበሰቡ ይመስለኛል። እዛች መካከል ጣሰና አንዱ ብድግ ብሎ ማን ያለው አንተ? አንተ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ። Messianic በሆነው የዳዊት ልጅነቱ ጠራው። መሲሁ ክርስቶስ አንተ ነህ ብለዋል። ኢየሱስ ክርስቶስ ይህንን ሀሳብ ወዲያው ተቀበለና ምንድን ነው ያለው? ይህንን እውቀት ስጋና ደም አልገለጠልህም። ይህንን እውቀት የገለጠልህ ማን ነው? በሰማይ ያለው አባቴ ነው። ስለዚህ አንዳንድ እውቀቶች አሉ። በምን ደረጃ ያሉ? በስጋና በደም ውስጥ ያሉ እውቀቶች አሉ። ከሰዎች የምንማራቸው፣ ትምህርት ቤት ሄደን የምንማራቸው እውቀቶች አሉ። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው ብሎ እንደገና። አልሰማችሁም፣ አልሰማችሁም። ድምጻችሁን ከፍ አድርጉልኝና እስኪ ኢየሱስ ጌታ ነው እንደገና። በትምህርትና በ didactics principle ማለት በመማርና የማስተማር ስርዓት ትምህርት ውስጥ ሁለት ነገሮች አሉ። አንዱ አንድን ነገር መማር ሲሆን፣ አንዱ ደግሞ አንድ የተማርነውን ስህተት ማውጣት ነው። Learning and unlearning የሚባሉ ነገሮች አሉ። ስንማር ጤነኛውን ነገር እንማራለን። ጤነኛውን ነገር ስንማር ደግሞ የተጣመመ የገባውን ነገር ማውጣት ሌላው የትምህርት ምዕራፍ ነው፣ የትምህርት አካሄድ። ስለዚህ የተጣመመም ነገር ተቀምጦ ጤነኛም ነገር ተቀምጦ በህይወታችን ውስጥ ሁለት የተጋጩ ነገሮች ተቀምጦ መኖር አንችልም። ስለዚህ መወገድ ያለበት ነገር አለ ጤነኛውን ነገር ለማስገባት። እስኪ ባካችሁ ኢየሱስ ጌታ ነው። እንደገና ብዙውን ጊዜ በእኔና በእናንተ ህይወት ላይ የምንጨምረው የምንፈልገው ትምህርት አለ። ደስ ይላል። ሁላችንም መማር እንፈልጋለን። ነገር ግን አንዳንድ ክፉ የሆኑ ነገሮች በህይወታችን ውስጥ፣ ክፉ የሆኑ አስተምህሮት በህይወታችን ውስጥ ካሉ እነሱንም ቆም ብሎ hard look ለመንገዳችን ለኑሯችን ሰጥቶ ማውጣት መቻልም መጀገን ነው፣ መጎበዝ ነው። አእምሮና ልብን መንፈስን ህይወትን ለተፈጠርንለት ዓላማ እንድንኖር አቅምን ማብዛት ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ባለፈው ስናገር ነበረ ከወገኖች ጋር እና መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ድረስ ሁለት ዋና ዋና መጽሐፍን ስናይ በሁለት ዋና ዋና መንገዶች ልናይ ይገባል። አንዱ the principles of principle አለ። ይሄ መርህ አለው እግዚአብሔር ቃል የመርህ አምላክ። እስኪ እግዚአብሔር የመርህ አምላክ ነው በሉ እንደገና። እጆቻችሁን ወዝወዝ አድርጉልኝ። የመርህ አምላክ ነው በሉ እግዚአብሔር። መርህ አለ። There is a principle to go by, to abide by. መርሆች አሉ ህይወታችንን govern ሊያደርጉ የሚገቡ። መርህ ብቻም ሳይሆን ደግሞ precepts አሉ። ደግሞ precepts ምን እንደሆነ በአማርኛ አላውቀውም፣ ግን ሳብራራ ይገባችኋል። እግዚአብሔር አምላክ የተባረከ ይሁን። መርህ አለ፣ precepts፣ መርህ አለ ወይም principle አለ፣ precepts አለ። ለምሳሌ መኪና እየነዳችሁ ስትሄዱ በሰፈር ውስጥ መኪና እየነዳን ስንሄድ አንዳንድ ቦታ ላይ stop sign የሚል አለ አይደለም? Stop sign ሲል ምንድን ነው የምታደርጉት? ትንሽ ሸርተት ብላችሁ ነው የምታቆሙት ወይስ ቀጥ አድርጋችሁ ነው የምታቆሙት ወይስ ሰው አይታችሁ ዝም ብላችሁ ማንም የለም ብላችሁ ነው ሾልክ? እንዴት ነው? Stop sign ሲታይ ምንድን ነው የሚደረገው? አንዳንዶቻችሁ the last time ለ stop sign ያቆማችሁት በተፈተናችሁበት ቀን ብቻ ነው። Stop sign አንዳንዴ ግራና ቀኝ እናይና ራሳችንን ፈቅደን ጥሰን ነው የምናልፈው። ህጉ ግን የሚለው stop sign ስታይ ምን አድርግ ነው የሚልህ? አራት ነጥብ ቁም። አንድ ሁለት ሶስት ብለህ በራስህ ቁጠርና ከዛ ተነስተህ ሂድ። ህጉ እንደዚህ ነው። ስለዚህ እንደዚህ አይነት ነገሮች በእግዚአብሔር ቃል ውስጥ አሉ። እነዚህ ነገሮች ምን ይባላሉ? Precepts ይባላል። የማይታለፉ ህጎች ናቸው። አትግደል ካለ እግዚአብሔር፣ እንደው አንዳንዱ ሰው ከደበረህ በለው አይደለም የሚለው። አትግደል ካለ አትግደል። እንደውም ልንገራችሁ አይደለም የእግዚአብሔር ቃልም እንደሚናገር፣ ኢየሱስ ክርስቶስ ጌታ ነው። በአብ በወልድ በመንፈስ ቅዱስ ብሎ የሚያርድህ አንተ ስትባረክ ያረደ ሰው የተኮነነ ነው። በአብ በወልድ በመንፈስ ቅዱስ ብሎ ስላረደ እሱ አልጸደቀም። በእግዚአብሔር ስም ስላረደህና ስለተዋጋህ፣ በእግዚአብሔር ስም ክፉ ነገር ስላደረገብህ እሱ አልጸደቀም። በእግዚአብሔር ፊት እንዲህ አይደረግም። የእግዚአብሔር ቃል አይደግፍም። የቱንም ክፉ ነገር የቱንም መጥፎ ነገር በስሙ ብናደርግ ለእኔና ለእናንተ ኩነኔና መጥፎ ነገር ነው የሚደርሰው እንጂ ማምለጫ መሆን አይችልም። ስለዚህ በእግዚአብሔር ቃል ላይ precepts አሉ፣ መጣስ የሌለባቸው ነገሮች አሉ። በሌላ በኩል ደግሞ principle ኦችን ልንገራችሁ። ሌላው principle ምን አይነት principle ነው? አሁን ወደ highway ስትገቡ መኪና ነድታችሁ መጫት መንገዶችን ከዋናው መንገድ ተገንጥላችሁ ወደ highway ስትሄዱ በ highway ውስጥ 70 mile per hour ነው የሚሄደው መኪናው በሙሉ። እናንተ ግን በቀኛችሁ የተለጠፈላችሁ ምልክት አለ፣ የትራፊክ ምልክት ምን የሚል ነው? Yield አድርግ ነው የሚለው። Yield አድርግ ማለት ምን ማለት ነው? አቀዝቅዝ፣ slow down። ምን ያህል ነው የምታቀዘቅዙት? 30 mile per hour፣ 40 ማይል፣ 50 ማይል፣ 60 ማይል፣ እንዴት ነው የምታቀዘቅዙት? የእናንተ ጉዳይ ነው። It's up to you። ሰው ከሌለ በ70ም ግባ ከፈለግ። ሰው ካለ ግን አስተካክለህ ከኋላና ከፊት ያለውን ሰው negotiate እያደረግክ እያስተካከልክ ግባ ነው። የእግዚአብሔር ቃል እንዲህም የሚል ነገር አለው። Negotiate እያደረግክ ነገሮችን ማድረግ ከራስህ ጋር እየመከርክ የምታደርግበት ነገር አለ። ለምሳሌ በምሳሌ ባስረዳው በጣም ጥሩ ነው። የእግዚአብሔር ቃል ሲናገር አስራት ለማን ነው ነው የሚለው? ለእግዚአብሔር ነው የሚለው። አስራት ማለት ስንት ነው? አንድ አስረኛው ማለት ነው። ስለዚህ አንድ አስረኛው ላይ negotiation የለም፣ 100% ነው። ወደ ሌላው ቦታ ላይ ስንመለከት ደግሞ ለእግዚአብሔር የሚሰጥ በደስታና በልግስና ይስጥ ይላል። በደስታና በልግስና የምትሰጠው ምን ያህል ነው? የፈለግከውን ያህል ነው። የአንተ መንፈሳዊነት ያስገደደህን ያህል ነው። እግዚአብሔር ለእኔ ይህን ያህል ነው ብለህ የምታስበውን 5ም ብር ከሆነ፣ 20ም ብር ከሆነ፣ 30ም ብር ከሆነ፣ ያቺ ሴት እኮ 10 ሳንቲም ነው የሰጠችው፣ እግዚአብሔር አምላክ ትዳሯን ሁሉ ጣለች ብሎ ነው ያሰበው። ለምን? ካላት ነገር ነው የሰጠችው ነው የቦጨቀችው ለእግዚአብሔር።
እስኪ አሜን አሜን። ስለዚህ በእግዚአብሔር ቃል ውስጥ አንዳንድ የምንወስነውና ተወስኖልን የምንገደብበት ነገር አለ። አንዳንድ ነገር ደግሞ በእኔና በእናንተ የመንፈሳዊነት ደረጃ የምናደርጋቸው ነገሮች አሉ። እስኪ የምታምኑ ወፍራም አሜን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ የትኛውን ነው ማድረግ ያለብኝ ለማምለክ? አሁን ተነስተን ሰው ተነስቶ ሲያመልክ ፕሮግራም መሪዎቹ ተነስተው እስኪ እግዚአብሔር እናምልከው እጆቻችሁን ከፍ አድርጉ ምናምን እንደዚህ አይነት mechanical ነገር ውስጥ አንገባም። ለማምለክ የመጣ ነው ለአንድና ለአንድ ነገር ነው። እዚህ ቦታ ላይ የመጣ ነው ሰው ለማየት አይደለም። በግራና በቀኝ ያለውን ጉባኤው ሞላ አልሞላ፣ ህዝብ በዛ አልበዛ፣ ሰዓት ተከበረ አልተከበረ ከዛ ጉዳይ ጋር አይደለም። ሙዚቃ አለ የለም ከዛ ነገር ጋር የተያያዘ አይደለም። ለእኔ ለራሴ በውስጥ ያለውን ለአምላክ የምሰጠው ነገር አለ። እስኪ ባካችሁ አሜን አሜን። ይሄ ማለት principle ነው፣ መርህ። ስለዚህ እግዚአብሔርን ተገደን በስርዓት እንድናደርግ በጣም ይሄን ነገር አድርጉ ተብሎ የተወሰነልን ነገር አለ። ሌላውን ነገር ደግሞ ለእኔና ለእናንተ የተወው ነገር አለ። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና ወጣ ብዬ ነው ከመስመሬ ይሄን ሀሳብ የተናገርኩት። ወደዚሁ ሀሳብ ልመለስ። ቅድም ወደ ተናገርኩት ሀሳብ የእግዚአብሔር ቃል ሲናገር የሚገርመው ነገር በዚህ ቦታ ላይ ምንድን ነው ጳውሎስ እያለ ያለው? እንግዲያውስ ከአሁን ቀደም ሰዎችን አውቀን ቢሆን ከእንግዲህ ወዲያ ትላንትና ባወቅናቸው እውቀት አይሁን። ትላንትና ያወቅናቸው ዘራቸው ሊሆን ይችላል። ትላንትና ያወቅናቸው የሀገራችን የሰፈራችን ልጅ ሊሆን ይችላል። ትላንትና ያወቅነው በተነጋገርነው በትንሽ ከእነሱ ጋር ባለን interaction ልንተዋወቅ እንችላለን። እነዛ እውቀቶች ሁሉ ጠቃሚዎች ቢሆኑም እነዛ እውቀቶች ሁሉ ግን አሻጋሪዎች አይደሉም። ክብር ለኢየሱስ ይሁን። እነዛ እውቀቶች ጥሩዎች ናቸው። እንትና ማን ምን ይፈልጋል፣ እንትና ምን ይወዳል ተብሎ ቢባል ጥሩ ነው ያንን ነገር ማወቅ። ባለፈው የ Valentine's Day የዛሬ ስንት ዓመት አካባቢ ላይ ቤተክርስቲያናችን ውስጥ አንድ ፕሮግራም ነበረና እንተዋወቃለን ወይ የሚል ፕሮግራም ተጀመረ ማለት ነው። እና እኔና ባለቤቴን ፈተኑኝና እሷም በሌላ ቦታ ላይ ባልሽ ምን ይወዳል ተባለች። እኔም ሚስት ምን ትወዳለች ተባልኩኝ። የምንሞክረውን ሞከርን። ትንሽ ፈተናው ሳናልፍ አልቀረንም። እና ግን በጣም ጥሩ ጥሩ ጥያቄ ነበር የተጠየቀው። ምንድን ነው የሚወደው ምግብ ተብላ ተጠየቀች። እና የምወደውን ምግብ እንኳን እሷ እናንተም ሳታውቁት አትቀርም፣ ነግሬያቸዋለሁ። ብዙ ቲማቲም ግልጽ ነው። ኢየሱስ ጌታ ነው። እና እኔ ልትጋብዙ ከፈለጋችሁ በቤታችሁ መከራ አትብሉ። ቲማቲም ግዙና olive oil ጨምሩበት፣ ሽንኩርት አስቀምጡበት፣ ቃሪያ ጨምሩበት። ከአደገኛ እንጀራ ጋር በላላችኋለሁ። ከዛ ባርኪያቸው የምወጣው ጌታ ይመስገን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ከባድ እንግዳ አይደለሁም ማለት ነው። በዚህ ቤታችሁ ውስጥ ሌላ ሌላ ነገር አይደለም። እና ምን እያልኳችሁ ነው? ይህን ያህል ታውቁኛላችሁ፣ የምበላውን ነገር ታውቃላችሁ። እሷ እውቀት ግን በቂም አይደለችም። ከየት እንደመጣሁ፣ ምን እንደምፈልግ፣ ምን እንደምጠጣ፣ ምን ምርጫዬ እንደሆነ፣ ባልሽ የሚወደው ቀለም ምንድን ነው ሲባል አንዳንዶቻችን ልናገኝ ይችላል፣ አንዳንዶቻችን ልናጣ ይችላል። ጥሩ ነው ባናውቅ ግን ማንም አይሞትም በዚህ ጉዳይ። ብናውቅ ጥሩ ነው፣ ባናውቅ ማንም እንቅልፍ አያጣም። እንዴት አላወቀም ቀለም የሚወደውን ተብሎ እንደው ሲጭር የሚያድር ሰው የለም። ምንም ችግር የለውም። እንደው አንዳንድ ጊዜ እንደው ለጥልም ምክንያት መሆን አይችልም። እንዴት አታውቅም አንተ የምወደውን ቀለም እንዴ? ሊፕስቲክ እንኳን ዛሬ ሊፕስቲክ ጥቁርም ቀይም ሰማያዊም ይቀባል ሰው የቱን ወዳጅ። ስለዚህ የማያሻግሩ እውቀቶች አሉ፣ የሚያሻግሩ እውቀቶች አሉ። ስለዚህ በማያሻግር እውቀት ምንም ሰውንም ከእንግዲህ ከአሁን በፊት ያወቅኩት ይላል ጳውሎስ በምንድን ነው? ሌጣውን ነው እንዲህ ባዶውን አውቄው እንደሆን ካሁን ቀደም፣ አሁን ግን እንዲህ አልወቀው። መታወቅ ካለበት አንድ ትልቅ እውቀት በሰውና በሰው መካከል ማን በክርስቶስ መሆኑን ማወቅ። እስኪ ኢየሱስ ጌታ ነው። ባካችሁ እጆቻችሁን ከፍ አድርጉና እስኪ እኔ በክርስቶስ ነኝ በሉ ዛሬ በዚህ ጠዋት። ግድ የለም አድምቃችሁ በሉት። እኔ በክርስቶስ ነኝ በሉ ዛሬ። እግዚአብሔር አምላክ የተባረከ ነው። በእግዚአብሔር አቆጣጠር ሰው በሁለት ነው የሚከፈለው። በእግዚአብሔር አቆጣጠር ሰው ኢትዮጵያዊና አሜሪካዊ አይደለም። በእግዚአብሔር አቆጣጠር ሰው ጥቁርና ነጭ አይደለም። በእግዚአብሔር አቆጣጠር ሰው አማራና ኦሮሞ አይደለም። እነዚህ ሁሉ ጥሩዎች ቢሆኑ ማለት ነው። በእግዚአብሔር አቆጣጠር at the end of the day የእግዚአብሔር ቃል በራእይ መጽሐፍ ላይ ሲናገር አንድ ነገር አለ። ሁላችንም የሚሞቱትም ወይም የሞቱትም አንድ ቀን ከሙታን ይነሳሉ። እኛም ሕያዋን የሆንን በእግዚአብሔር ፊት ለፍርድ እንቆማለን። በዛች የፍርድ አደባባይ እኔና እናንተን ወደ ዘላለም እረፍትና ወደ ዘላለም ኩነኔ የሚወስድን አንድ ነገር ቢኖር ቀለማችንና ዘራችን አይደለም። እኔና እናንተን ከሟቹ ከጠፊው ሕዝብ የሚለየን ነገር ቢኖር የምናውቀው እውቀትና ዲግሪያችን ገንዘባችን አይደለም። አንድና አንድ ነገር ነው፣ እሱም በክርስቶስ መሆናችን ነው። እስኪ በክርስቶስ የሆነ ሰው በጭብጨባና በእልልታ እግዚአብሔርን ይባርክ። ሃሌሉያ። ማንም በክርስቶስ ቢሆን ኢየሱስ ክርስቶስ ጌታ። እስኪ ባካችሁ አሜን አሜን። ከእንግዲህ ከአሁን በፊት ሰዎችን አውቂያቸው እንኳን በሆን ኖሮ ምንድን ነው ያለኝ ጉራጌው፣ አማራው፣ ትግራዩ መባሉ ምን እስኪያመጣ አገር በጠበጠ እንጂ ምን አመጣ? ጥሩ ነው። እኔ ኮራለሁ በዘሬ፣ በመጣሁበት ማንነት ልነግራችሁም አላፍርም። የደህንነት class መታችሁ ብትማሩ አብጠርጥሬ እነግራችኋለሁ ማን መሆኔ። ምክንያቱም በዚህ ዘመን ሰዎች መሸማቀቅና ማፈሪያ የሆነበት ነገር ነው። I don't really፣ እኔ ስለዛ ግድም የለኝም። ምክንያቱም እግዚአብሔር አምላክ የእግዚአብሔር ቃል ሲናገር በራእይ መጽሐፍ ላይ የሚያስገርም ነገር አለው። እግዚአብሔር አምላክ የተባረከ ይሁን። ከነገድና ከቋንቋ የዋጀን ይላል። እስኪ ባካችሁ አሜን አሜን። የኔና ያንተ ነገድ በእግዚአብሔር ፊት የከበረ ነው። እስኪ ባካችሁ አሜን። ነገር ግን የመጨረሻው ነገር አይደለም። የመጨረሻው ነገር አይደለም። ስለዚህ ምንድን ነው ዕዳ የተገባ ነው? ዛሬም በቤተ ክርስቲያን ውስጥ፣ ዛሬም በዓለማችን ውስጥ ህዝብ የሚያማምጠው ከምን የተነሳ ነው ቢባል ትልቅ መሆን የሌለበትን ነገር ትልቅ አድርጎ፣ ትንሽ መሆን ያለበትን ነገር ትልቅ አድርጎ ነው። ስለዚህ የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ከአሁን ቀደም ሰውን በምኑ አውቄ ቢሆን፣ እንዲሁ ዝም ብዬ አውቄ ቢሆን፣ ከእንግዲህ በኋላ እንደዚህ አይሆንም። ከአሁን በኋላ ሰውን ማወቅ ቢኖርብኝ በክርስቶስ። እስኪ ባካችሁ አሜን አሜን። ይሄ እውቀት ይብዛልን። አጠገባችን በግራና በቀኝ በፊትና በኋላ ያለውን ሰው ከአሁን በፊት ያወቅ ነው። ይሄ ፓስተር ምንድን ነው እሱ ዘሩ ብሎ መጠየቅ ምንም አይጠቅም። አሁን ልነግራችሁ እችላለሁ after ፍርጥርጥ አድርጌ፣ ግን has nothing፣ ምንም ምንም redemptive የሆነ value የለውም። የደህንነትን ስራ አይሰራም እዛ ውስጥ። ኢየሱስ ክርስቶስ ጌታ። አንድ article ጽፌያለሁ እንደውም በቅርብ፣ አፋልጉኝ የሚል article፣ አፋልጉኝ የሚል article years ago፣ ከዓመታት በፊት 1972 ዓመተ ምህረት ላይ በኢትዮጵያ አቆጣጠር፣ አንዳንድ ሰው አልተወለደም በዛ ዘመን። በ72 አቆጣጠር ላይ፣ በኢትዮጵያ አቆጣጠር 72 ዓመተ ምህረት አባቴ ከጦርነት ከጦር ሜዳ መጥቶ አስተዳዳሪ ነበር እና ለ2 ዓመት ለ2 ወር ሙሉ፣ 2 ወር ተኩል ወደ 3 ወር አካባቢ ጦር ሜዳ ነበር የቆየው። እና ሲመጣ so እንትን ጺሙ ምናምን አድጎ ጸጉሩ እንትን ብሎ፣ እኔ ሰባተኛ ስምንተኛ ክፍል ተማሪ አካባቢ ነበርኩ ያኔ፣ የስምንተኛ ክፍል ተማሪ ነበርኩ። እና እናቴም አልነበረችም፣ በመንገድ ሄዳ ነበርና ለምን እንደምነግራችሁ አላውቅም። Anyway ልጨርስ ነው በእንጥልጥል እንዳልተው። እና ልክ አባቴ ሲመጣ AK-47 ክላሹን ይዞ ነበር የመጣውና ክላሹን ተቀበልኩት። አልጋ ላይ ቁጭ አደረኩ። ሳየው ደነገጥኩ። This is not the father፣ እኔ የማውቀው አባቴ አይደለም። ዛሬ በጣም ተለውጧል። ፊቱ ሁሉ ምናምን ሌላ ሌላ ሰው መስሏል። ጥላሸት ምናምን መሳስሏል። እና በእውነቱ ያኔ ሶማሊያ በኢትዮጵያ ውስጥ በደቡብ ወደ 300 ምናምን ኪሎ ሜትር ገብታ በነበረበት ጊዜ አሰሳ ከ107ኛ ብርጌድ ጋር አባቴ አስተዳዳሪ ስለነበር በስፍራው ከእነሱ ጋር ሆኖ ጦርነቱን ገጥሞ ከአስተዳዳሪነቱ በላይ የሚፈለግበትን ስራ እየሰራ ነው፣ አገር ሲጠብቅ ማለት ነው። ስለዚህ እሱ ሲመጣ ወዲያውኑ ጠመንጃውን አስቀምጥኩለትና ውሃ አሙቀን ምናምን እግሩን ላጥብ ፊት ተንበረከኩኝ። እና እግሩን እያጠብኩ እያለ I remember፣ አባቴ አሁን በሕይወት የለም። በጣም ትዝ የሚለኝ ነገር እግሩን እያጠብኩ በነበረው ውሃ ውስጥ የኔ እንባ ጠብ ጠብ ሲል አውቃለሁ። I remember፣ እንደ ዛሬ ትዝ ይለኛል። ምን እንደሆነ አላውቅም፣ ግን አለቀስኩኝ። እሱ አላየኝም። እግሩን አጠብኩና በፎጣ ምናምን ጠራረኩኝ። ከዛ ተነሳ እንደዚህ ያለና ያጫውተኝ ጀመር። አባቴ የዛ አካባቢ ሰው አይደለም፣ በእንትኑ የትግራይ ሰው ነው። አባቴ ትግራይ ነው፣ ነግሬያችኋለሁ እንግዲህ። እና ትግራይ ሆኖ ግን ቦረና ውስጥ ተወልደን አድገን እኛ በኦሮምኛ አፋችንን ፈተን ማለት ነው። እዛ ቦታ ላይ የነበረውን የጠላትን ጦርነት ለመመከት አባቴ የራሱን ሕይወትና ዋጋ ከፍሎ ጦርነት ገጥሞ ያን አስቸጋሪና ክፉ የነበረውን ዘመን ለሕዝቡና ለሀገሩ ሊከፍል የነበረውን ዋጋ ዛሬ in retrospect ሳስብ ዛሬ በመቃብር ላይ የሚያገላብጠው ክፉ ነገር በዓለም ላይ የሆነ መስማቱ ምን አይነት ክፉ ነገር ይሆን ለአባቴ ብዬ አስባለሁ። ምን አይነት ልብ የሚሰብር ነገር ሊሆን፣ ምክንያቱም I knew ይሄ ሰውዬ አንድም ቀን እኔ ትግራይ ነኝ ብሎ ወይም ደግሞ እኔ እንደዚህ ነኝ ብሎ አስቦ አያውቅም። ሲኖር የኖረው እንደ ኢትዮጵያዊ ነው። በዛም ቀን የተሰለፈውና እግሩን ሳጥብለት የነበረበት ሁኔታ ከጦር ሜዳ መጥቶ ነው። ነገር ግን በጣም የሚያስገርማችሁ ነገር አሁን የአባቴን ዘሮችን ያላቃቸውም፣ እነሱ ትግራይ ውስጥ ነው ያሉት። እኛ ሁላችንም ተወልደን ያደግነው እዚህ ቦረና ውስጥ ነው። አላቃቸውም። አባቴ ሞተ እንዳይነግረኝ፣ እሱም አያውቅም። ስለዚህ ደብዳቤ ልጻፍ ብዬ ተነሳሁኝ ለደብረ ጽዮን፣ አፋልጉኝ፣ አፋልጉኝ፣ አፋልገኝ። አሁን ለአንተ ወይም ለኢትዮጵያና ለትግራይ ጉዳይ የሀገር መከፋፈል ጉዳይ ሊሆን ይችላል። ለአንዳንዶቻችን ደግሞ ከዘራችን መቆረጥ ነው። ለአንዳንዶቻችን ከትውልዳችን መቆረጥ ነው። አባቴ የተንቤን ሰው እንደሆነ አውቃለሁ። ቤተሰቡ ከዛ እንደሚቆጠር አውቃለሁ። ግን nowhere ማንም trace ማድረግ አይችልም። ስለዚህ አፋልጉኝ የሚል article ጽፌ ጊዜ እየጠበኩለት ነው ለመተኮስ። አፋልጉኝ፣ አፋልጉኝ። ምን እያልኳችሁ ነው? ይህን ያህል ካወቋችሁ ወይም ይህን ያህል ካወቃችሁ ለእኔ ለእናንተ ምንም ቺን ታህል ነገር የሚጨምረው ነገር የለም።
ምንም ጥቅም የለውም for that matter። እኔን አንዳንድ ጊዜ የስነ ልቦና ክፍተት ትቶብኝ ያልፍ እንደሆን እንጂ አለማወቄ ምንም የሚጠቅመው ነገር የለም። በጣም ደስ የሚለው ነገር ግን እነዚህ ውስንነቶች ባሉበት ዓለም፣ እንደነዚህ ያሉ ችግሮች ከኔና ከእናንተ ከተወለድንበት ቤተሰብና ዘር ጋር ሊቆርጡን የሚችሉ ነገሮች ባሉበት ዓለም እግዚአብሔር ጣልቃ ገባና በኢየሱስ ክርስቶስ ከማይጠፋው ትውልድ እኔና እናንተን ታደገን። እስኪ አሜን አሜን። ስለዚህ ዛሬ ትንሽ ነገር ነው የኔን የዘር ጉዳይ ማወቄ፣ ከዚህ ቤተሰብና ከዛ ቤተሰብ መውለዴ አስፈላጊም ላይሆን ይችላል ለእኔ። ለምን ቢባል ከዋናው ከእግዚአብሔር ከግንዱ ተወልጃለሁ። እስኪ ባካችሁ አሜን አሜን። እስኪ ከእግዚአብሔር የተወለደ ሰው እንደገና እጁን ወዝ ወዝ ያድርግ። እግዚአብሔር አባትና አምላክ ስለሆነ ዛሬ አባቶቻችንና እናቶቻችን በቦታ ተከልክለው ከኛ ጋር የሉም። አንዳንዶቻቸው እንደውም ጭራሽ በእድሜ ተከልክለው ዛሬ በሕይወት የሉም። በቦታና በእድሜ የሚከለክለውን ሰው ታምነህ ዘመንህን በሙሉ የሚቆስል፣ የሚያዝን፣ የሚሰበር ልብና መንፈስ ሊሆን ይችላል። እግዚአብሔር ግን ምን አደረገ? እንዲህ ሁኔታና ቦታ የማይከለክለውን አባትነት በአንተ ላይ አስቀመጠ። እስኪ ባካችሁ አሜን አሜን። ስለዚህ ዛሬ ሰው ቢያውቅና ቢኖር፣ በምድር ላይ ሊያውቅና ሊኖርበት የሚገባው አንድ እውቀት ማን መሆኑን በክርስቶስ ማወቁ ከሀዘን በላይ that's why። አሁን እንግዲህ የእግዚአብሔር ቃል ትዝ ይላችኋል አይደለም? አንድ ቦታ ላይ መጽሐፍ ቅዱስ የሚናገረው ነገር አለ። እንደ ተስፋ እንደሌላቸው ሰዎች ምን አትሆኑ፣ አትዘኑ እኮ ብሎ የሚናገረው እግዚአብሔር አምላክ ተስፋ ስለሆነ ነው። አዎ ያዝናል ሰው፣ አንድ ዘመን ቢሞትብን፣ ዘመድ ቢለይብን እናዝናለን። ነገር ግን አሁን በስጋ ያጣናቸውን ሰዎች አንድ ቀን እናገኛቸዋለን። የጊዜ ጉዳይ እንጂ ዘላለማዊነትን በእግዚአብሔር አምላክ አግኝተሃል። ክብር ለኢየሱስ ይሁን። ስለዚህ ማን በክርስቶስ መሆኑን ማወቅ፣ በክርስቶስ ያለን እውቀት ከየትኛውም እውቀት በላይ ነው። ከየትኛውም የዘር creed፣ ከየትኛውም የፖለቲካ creed፣ ከየትኛውም አመለካከት፣ ከየትኛውም እውቀት፣ ከየትኛውም አስተምህሮት በላይ ነው። አዎ ቅድም እንዳልኳችሁ ጴጥሮስን ኢየሱስ ክርስቶስ ይህን ስጋና ደም አልገለጠልህም። የስጋና ደም መገለጦች አሻጋሪዎች አይደሉም። አንድ መገለጥ ግን አለ ለዘላለም የሚያሻግርና ልብን አጽንቶ የሚያቆም። ያም መገለጥ በክርስቶስ ያለን ማንነት ነው። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እኔ በክርስቶስ ነኝ በሉ እንደገና። ክብር ለእግዚአብሔር ለአምላካችን ይሁን። When you come ወደዚህ እውነትና መረዳት ስትነሳ ያም ወንድም ነው፣ ኦሮሞውም ወንድም ነው፣ ትግሬውም ወንድም ነው፣ አማራውም ወንድም ነው፣ ጉራጌውም ወንድም ነው፣ ሽናሻውም ወንድም ነው፣ ከምባታውም ወንድም ነው፣ ያም ወንድም ነው። You don't ከማንም ጋር ከማንም በምንም እንደማትበልጥ ታውቃለህ። ከማንም በምንም እንደማታንስ ታውቃለህ። ሁላችንም የአንድ የእግዚአብሔር ልጆች ነን። እግዚአብሔር አምላክ የተባረከ ይሁን። ይህንን እውቀት በሰው ውስጥ ማስቀመጥ የሚችል የፖለቲከኞች ዘራፍ አይደለም፣ የፖለቲከኞች ንግግር አይደለም፣ ወይም የአክቲቪስቶች ቋንቋ አይደለም። ይህን በሰው ውስጥ ሊያስቀምጥና መጥፎውን ሀሳብ ከሰው ውስጥ ሰንኮፉን ነቅሎና ትክክለኛውን ነገር መትከል የሚችል ሰው በክርስቶስ መሆኑን የተረዳ ቀን ነው። እስኪ ባካችሁ አሜን። እስኪ እጆቻችሁን ከፍ አድርጉና እኔ በክርስቶስ ነኝ በሉ ዛሬ። በክርስቶስ ነኝ። ማንም አንተን ዝቅ ሊያደርግ አይችልም። የትኛውም ፈረንጅ፣ የትኛውም የተማረ፣ የትኛውም ሀብታም የሆነ፣ የትኛውም የበለጸገ ሰው መጥቶ በውስጥ ያለውን የተወለድክበትን ቀለምን ሊያጣጥል እንዳይችል እግዚአብሔር ያንተን ነገር ከፍ አድርጎታል። እስኪ ባካችሁ አሜን አሜን። መጽሐፍ ቅዱስ ሲናገር በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። እስኪ ባካችሁ አሜን። እጆቻችሁን ከፍ አድርጉና እስኪ በክርስቶስ በሉ እንደገና። አልሰማሁም። Attitude ይኖራችሁ። እስኪ በክርስቶስ በሉ እንደገና። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አሁን ወደ ግላችሁ ውሰዱት። እስኪ በክርስቶስ በሉ እንደገና። በክርስቶስ አልሰማችሁም። በሰማያዊ ስፍራ በመንፈሳዊ በረከት የባረከኝ የጌታዬ የኢየሱስ ክርስቶስ አባትና አምላክ ይባረክ። ድብልቅልቅ ያለ ጭብጨባ ለእግዚአብሔር ለአምላካችሁ ስጡ። እግዚአብሔር አምላክ የተባረከ። This is the key። አንድ ሰው መኖር ካለበት በምድር ላይ ባልሆነ ነገር አይመጻደቅ። ባልሆንከው ነገር፣ አንተ የሆንከውን ሆነህ ለመወለድ፣ አንቺ የሆንሽውን ነገር ሆነሽ ለመወለድ ያደረከው ቤሳቢስቲኒ ነገር የለም። እንዴት ባልከፈልክበት ባልሰራበት ነገር ትመጻደቃለህ? እንዴትስ ትሸማቀቃለህ? ስለዚህ ሰው መኩራት ቢኖርበት በክርስቶስ ይኩራ። ኧረ እባካችሁ እስኪ እባካችሁ አሜን። እስኪ በክርስቶስ እኮራለሁ ብለዋል። ድምፃችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ያንን የእግዚአብሔርን ቃል እውነትና አስተምህሮት በውስጥ ስትይዝ በየትኛውም አደባባይ ላይ አፍህ ሳይተባተብ ግንባርህ ሳያፍር ሳትሸማቀቅ ቆመህ በእግዚአብሔር ፊት መናገር ትችላለህ። ክብር ለኢየሱስ ይሁን። ምክንያቱም ልዩነት የሚያመጣው አንድ ስም የክርስቶስ ስም ብቻ ነው። ጳውሎስ እሱን ይናገራል። ስለዚህ እኛ ከአሁን ጀምሮ ማንም በስጋ እንደሚሆን አናውቅም። ስለዚህ ቅድም የነገርኳችሁን የዘሬን ታሪክ በሙሉ ዜሮ አደረገው ማለት ነው። You don't really care። ምን ይጠቅማል? ምንም የማይጠቅም ነገር።
በማይጠቅም ነገር መንጓደድ፣ በማይጠቅም ነገር እንደ ትልቅ እንደሆነ ማሰብ ምንም ጥቅም የለውም። የሚጠቅመውስ አንድና ብቸኛው ነገር ሰው በክርስቶስ መሆኑ ነው። እስኪ ባካችሁ አሜን አሜን። በክርስቶስ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር እነሆ አልፏል፣ ሁሉም አዲስ ሆኗል። አዲስ ሆኗል። በክርስቶስ እግዚአብሔር ያደረገው ነገር፣ በክርስቶስ እግዚአብሔር ያደረገው ነገር ጥገናዊ ለውጥ አይደለም። ሰውን ትንሽ የሞራል ጥገና አድርጎለት እያዘመመ እየወደቀና እየጠፋ ሄደውን ሰው ማቅናት ትንሽ የሆነ ነገር አድርጎ አይደለም ያደረገው። መሰረታዊ ስር ነቀል ለውጥ ነው ያደረገው። እስኪ ባካችሁ አሜን። መሰረታዊ ለውጥ ነው ያደረገው። ማለት የ species ለውጥ ማለት ነው። የባዮሎጂ ሰዎች በዓለም ላይ የተለያዩ ፍጥረት species ምናምን አሉ። ይሄ የተለየ species ነው፣ የተለየ species ነው። እግዚአብሔር አምላክ ሰውን እንደው የተለየ ሌላ species ነው ያደረገው። በክርስቶስ ያደረገው ሌላ ሰው አድርጎ ነው የፈጠረው። እንዲህ ብዬ ልበል፣ አንድ ነገር ብናጣ፣ 10 ብር ዛሬ ከኪሴ ቢጠፋ እና የሆነ ሰው አናንያ መጥቶ ያን 10 ብር ቢሰጠኝ፣ ባጠፋሁትና በጎደለኝ 10 ብር ምትክ ተሰጠኝ አይደለ? ሀብታም አላደረገኝም። የጠፋብኝን ነገር ነው ያገኘው። ስለዚህ ተተካ፣ ምትክ ሆነ ተብለን ስንባባል ወይም ስናወራ ባጣነው ነገር ምትክ ሌላ ያንኑ ነገር የተሰጠን ነው የሚመስለው። በእግዚአብሔር ኢኮኖሚ ግን እንደዚህ አይደለም። በእግዚአብሔር ኢኮኖሚ ግን እንደዚህ አይደለም። እግዚአብሔር ባጣው ሰው ምትክ ሌላን ሰው ሳይሆን ያመጣው ከበፊቱ ይልቅ የተለየ፣ ማንም ሊያስበውና ሊረዳው የማይችለው ላቅ ያለን ስብዕና ነው የሰራው በክርስቶስ ኢየሱስ። የምታምኑ እስኪ ወፍራም አሜን። ኧረ የምታምኑ እስኪ ወፍራም አሜን። ማለት እግዚአብሔር እኮ አዳምና ሔዋንን ከፈጠራቸው በኋላ የት ነበር ያስቀመጣቸው? በኤደን ገነት ውስጥ ነበር ያስቀመጣቸው። ስለዚህ አዳምና ሔዋንን በኤደን ገነት ውስጥ አስቀምጧቸው እና አዳምና ሔዋን ባጠፉ ጥፋት ኤደንም ጠፋ፣ አዳምም ጠፋ። ስለዚህ ሁለተኛውን አዳም ቢያመጣ፣ እግዚአብሔር ቢሰራ፣ ሌላ ኤደን ገነት ፈጥሮ እንደገና ያንን አዳም በዛ ውስጥ ማስቀመጥ አልነበረበትም? አላደረገውም። እግዚአብሔር ያደረገው ባጣው በአዳምና በሔዋን በሁለት ሰዎች መሞት ዓለምን ሁሉ አዳነ። ሁለተኛውን አዳም አምጥቶ፣ እስኪ አሜን አሜን። ኤደን ገነትን ብቻ አይደለም አሁን ለማልማት የፈለገው እግዚአብሔር፣ ዓለምን ሁሉ የማዳን ፕላንና ፕሮግራም ነው። ስለዚህ በእግዚአብሔር ኢኮኖሚ ውስጥ፣ በእግዚአብሔር አቆጣጠር ውስጥ ባጣው ነገር ምትክ የመጣ ነገር አይደለም ካሳ፣ ወይም ባጣነው ምትክ ያገኘነው ነገር አይደለም እንደገና በእግዚአብሔር ፊት አገኘን ብለን የምናወራው። እግዚአብሔር ያጣነውን ነገር እሱን ሳይሆን የተካው በዛ በብዙ መቶ እጥፍ የሆነ ክብር ጨምሮ ነው የተካልን። ክርስቶስ ኢየሱስ ወደ እኔና ወደ እናንተ ሲመጣ የትናንትናውን የወደቀውን አዳምን ማንነት ብቻም ሳይሆን ልናስበውና ልንቆናጠጠው በማንችል በከፍተኛ ክብር ተገለጠ። እስኪ ባካችሁ አሜን አሜን። ሰማይና ምድርን ከዝንተ ዓለም በፊት እስከ መጨረሻውም የዓለም መጨረሻ ድረስ ያለውን ታሪክ የዘጋበት አንድ ስም ቢኖር ከሰማይ በታች ከምድርም በታች ባለው ዓለም ላይ ሁሉ የሚገዛው የኢየሱስ ክርስቶስ ጌትነት ነው። እስኪ አሜን አሜን። እስኪ በጭብጨባና በእልልታ ለዚህ ለእግዚአብሔር አምላካችን። ስለዚህ እግዚአብሔር አምላክ በአዳም ካደረገው ነገር ይልቅ ወይም በቀደመው አዳም፣ በመጀመሪያው አዳም ካደረገው ነገር ይልቅ በኋለኛው አዳም ያደረገው ክብር ይበልጣል። እስኪ ባካችሁ አሜን አሜን። በመጀመሪያው አዳም ካደረገው ትልቅ ነገር፣ ከሚያስደምመው፣ አስገራሚ ነው ብለን ከምናወራው፣ አእምሮ ሊቆናጠጠው የሚችለው ነገር አይደለም አዳም የነበረው ክብር ብለን ከምናወራው ይልቅ በክርስቶስ ኢየሱስ ያመጣው ክብር ይበልጣል። እስኪ ባካችሁ አሜን አሜን። ይበልጣል። አንዳንድ ጊዜ ሰዎች በጣም የሚያሳዝን ነገር ያደርጋሉ። የሚያሳዝነው ነገር ምንድን ነው? የትናንትና ጥሩ life ኖሯቸው፣ የትናንትና ጥሩ experience በሕይወታቸው ገጥሟቸው እንደሆነ ከዛሬው ጋር እያስተሳሰቡ፣ ከዛሬው ትውልድ ጋር እያስተሳሰቡ ትላንትናን የሚኮንኑበት አካሄድ አላቸው። መጽሐፍ ቅዱስ ሲናገር ትላንት ከዛሬው ይሻላል አትበል ይላል። እስኪ ባካችሁ አሜን አሜን። ትላንት ከዛሬው ይሻላል አትበል። እግዚአብሔር ወደኋላ አይደለም ነገር የሚቆጥረው፣ ወደፊት ነው። ባይመስልህም ትላንትና ከዛሬ አይሻልም። እስኪ አሜን አሜን። ባይገባንም ትላንትና ከዛሬ አይሻልም።
ትናንት ጥሩ ኑሮ ኖረህ፣ ጥሩ ቤት ኖሮህ፣ ጥሩ የተንደላቀቀ ቤት ኖሮህ፣ ዛሬ ያለህበት ጉዳይ ግን የማንም አለቃ ፊት እየገረፈ የምትኖር ሰው ከሆንክ የትናንትና ነገር ከዛሬ ይሻላል ብለህ ልብን አታሳንስ። እሱ እግዚአብሔርን አይባርከውም። ባለህበት ቦታ ላይ እግዚአብሔር አዋቂ ነው። እስኪ ባካችሁ አሜን። እስኪ ባይገባኝም አንተ አዋቂ ነህ በሉት። እጆቻችሁን ከፍ አድርጉና ባልረዳውም አንተ አዋቂ ነህ በሉት። እጆቻችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ ነው። እግዚአብሔር ሁል ጊዜ progressive ነው፣ ተራማጅ ነው። ወደ ኋልዮሽ አይደለም ታሪክን የሚያወራው። የእግዚአብሔር ቃል ሲናገር በዳንኤል መጽሐፍ ላይ የሚያስገርም የሚያስገርም ዳንኤል ናቡከደነጾር ያየውን ህልም ዳንኤል ሲፈታለት ያን ሰው በጭንቅላቱ ላይ ወርቅ አድርጎ ነበር። አንገቱ አካባቢ ደግሞ ብር ነው። ከዛ ደረቱ አካባቢ ደግሞ ነሐስ ነው። ከወገቡ በታች ያለው ደግሞ ሸክላና የብረት ቅልቅል ነበር ያየው የናቡከደነጾር። እና ይህን ነገር የሚፈታለት ጠፋ። ይህን የሚፈታለት ሲጠፋ ዳንኤል መጣና ይሄ ጭንቅላቱ ላይ ያለው ክብር ያንተ ስርወ መንግስት ነው፣ ያንተ ዘመን ነው። ከዛ በኋላ አንገቱ እንደዚህ ነው፣ ከዛ በኋላ ደረቱ እንደዚህ ነው እያለ በዓመታት መካከል የተነሱትን የነገስታቶች ታሪክ ይናገር ነበር። አሁን ልብ አድርጉና ተመልከቱ። ይሄ ወርቅ የነበረው ጭንቅላት፣ ያ የእንትና ዘመን የሚባለው፣ የናቡከደነጾር ዘመን የሚባለው በክብር ላቅ ያለ ነበር ማለት ነው። ወርቅነት ውድነት ነው። ወርቅነት ክብር ነው። Glorious ነበር። እና ወርቅ ደግሞ as a metal እንደ ብረት፣ እንደ የብረት ዘር ነው ወርቅ። እንግዲህ ከብረት ዘሮች ሁሉ ወርቅ the softest metal ነው አይደለም? ወርቅ the softest metal፣ በጣም the softest የሆነ metal። ወርቅን እንኳን ወርቅ አድርጎ በእጆቻችሁ ላይ ለማጥለቅ የወርቅ ሰራተኞች ምንድን ነው የሚያደርጉት? ድኝ የሚባል ነገር በውስጡ ይቀብራሉ። ብረትን የተወሰነ ብረት በውስጡ ያስቀምጣሉ። ስለዚህ ነው የወርቅ ደረጃው ከፍና ዝቅ የሚለው። ስለዚህ ዳዊት ማነው ዳንኤል ሲናገር ጭንቅላቱ ያንተን መንግስት እግዚአብሔር አክብሮት ነበር። ስለዚህ ተመልከቱ፣ የኋለኞቹ ዘመን ክብር ያላቸው ስስ የሆኑ፣ አቅምና ጉልበት የሌላቸው ግን ክብር ያላቸው የሚመስሉበት ዘመን ነበር። የሁለተኛው ዘመን ደግሞ ሲመጣ አንገት አካባቢ የነበረው ብር ነበር ይለዋል የእግዚአብሔር ቃል። ብር ደግሞ ከወርቅ ትንሽ ዋጋው ማነስ ይላል። ብረትነቱም ከወርቅ ይጠነክራል። ከዛ እየወረዳችሁ ስትሄዱ ደግሞ ከብርም ዝቅ ስትሉ ነሐስ ነው የሚለው። ነሐስ ደግሞ ከብርም ከወርቅም የበለጠ ነው ጥንካሬ፣ ዋጋው ግን እያነሰ ነው። ስለዚህ ያለፉትን ዓመታት የዘመናት የፖለቲካና የምድር አስተዳደር ስርዓቶችን ስትመለከቱ ባለፈው ዘመን glorious የሆነ ምንጣፋቸው፣ የሚያደርጉት ነገር፣ በዓል ሲያደርጉ ለ6 ወር የሚያደርጉ፣ የሚጠጣው ምግብ፣ የሚበላው ነገር ሁሉ ሲታይ ክብር ያለበት ይመስላል። አሁን ያለው ዘመንና አሁን ከዚህ ባለፉት ዘመናት ይሄ የመጨረሻው ዘመን የሸክላውና የብረት ቅልቅል የሆነው መንግስት ብዙ ክብር የሌለው ነገር ግን ጥንካሬ ያለው ነው፣ ብረት ነው ይለዋል የእግዚአብሔር ቃል ሲናገር። ስለዚህ ትናንትና አንዳንዱን ነገር ክብር ነው ብለህ ብትል፣ አንዳንዱ ነገር የላቀ ነው ብለህ ብትል የዛሬውን ነገር አለማስተዋል ሆኖ ነው እንጂ አንዳንዱ በአንድ ነገር excel ሊያደርግ ይችላል። አሁን ግን ያለው ክብር ብዙም ላይኖረው ይችላል፣ ግን ጥንካሬና ብርታት ያለው መንግስት በዓለም ላይ ሞልቷል። ኒውክለርን ማፈንዳት የሚችል፣ ዓለምን ማጥፋት የሚችል አቅምና ጉልበት ያላቸው፣ ብዙ የጦር ኃይልና ጉልበት ያላቸው ዓለማት ሞልተዋታል ይችን ሀገር። ስለዚህ አንዳንድ ጊዜ በትላንትናው ነገር ላይ stuck እያደረግን ለዛሬው reality አይኖቻችን እንዳይጨፈን እግዚአብሔር አምላክ አይኖቻችን ያበራ። እስኪ አሜን አሜን። ስለዚህ የትላንትናውን ነገር እያሰብክ ክብር ትላንት ቀረ፣ ዘመን ትላንት ቀረ አትበል። ዛሬም የማይመስሉ ነገሮች ሲኖሩ፣ ዛሬም ግራ የሚያጋቡ ጥያቄዎች ሲኖሩ እግዚአብሔርን ታመነው። እግዚአብሔር አምላክ በነገር ሁሉ አዋቂ ነው። እስኪ አሜን አሜን። ክብር እንደ ትናንትናው ላይኖር ይችላል። ነገር ግን ማንነት ጠንክሮ ሊሆን ይችላል። ብርታት ሆኖ ሊሆን ይችላል። አቅም በዝቶ ሊሆን ይችላል። ማድረግ በምትችልበት ህይወት ከፍታ ላይ እግዚአብሔር አስቀምጦ ሊሆን ይችላል። ከአንተ ላለፈ ሌላው ትውልድ ለምትተርፍበት ጉልበት እግዚአብሔር አምላክ ጸጋን አብዝቶ ሊሆን ይችላል። ስለዚህ በትናንትናው ዘመን ዛሬ አንያዝም። በክርስቶስ ኢየሱስ ለሆነ ሰው ፍጻሜው ታላቅ ነው። እስኪ ባካችሁ አሜን አሜን። እስኪ የክብር ፍጻሜ አለ በሕይወቴ በሉ። ድምፃችሁን ከፍ አድርጉና ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር ለአምላካችን ይሁን። ታይቶ የማይታወቅ፣ ሆኖ የማይታወቅ ነገር ነው በክርስቶስ እግዚአብሔር ያደረገው። You cannot even unfathomable አይደለም የሚለው የእግዚአብሔር ቃል በኤፌሶን ውስጥ፣ ኤፌሶን ምዕራፍ 3 ቁጥር 20 አካባቢ ላይ ልንረዳው ከምንችለው በላይ ነው የእግዚአብሔር ሀሳብና የእግዚአብሔር ተአምራት የሆነው ነገር ይላል። Fathom የሚለው የእንግሊዝኛው ቃል በኤፌሶን መጽሐፍ ላይ የተጻፈው የ marine biologist ኦች ቋንቋ ነው። Marine biologist ኦች ወደ ጥልቅ ወደ ውቅያኖስ ውስጥ ይገቡና የሚያበሩት ሌዘር አለ፣ የሚያበሩት መብራት አለ፣ የባህሩን floor ጥልቀቱን ርቀቱን ለማወቅ። ስለዚህ መብራቱን ሲለቋት የባህሩን floor ኡን ነክቶ ሲመለስ ይሄን ያህል ሺ ይሄን ያህል ምናምን ርቀት ላይ ነው መሬቱ ያለው ብሎ ይናገራል። ስለዚህ ለመቀጠልም ለመመለስም ያቺ ነገር ትረዳቸዋለች። አንዳንድ የባህር ወለሎች ግን ያ መብራት ሲተኮስባቸው አይመለስም፣ ርቀቱን አይናገርም። ስለዚህ ከመቆጠር በላይ ነው። ስለዚህ ማንም የ marine biologist ኦች ወደዛ አይገቡም፣ ወደዛ ርቀት አይሄዱም፣ ይመለሳሉ።
ጳውሎስ ያችን ቃል ነው እንዳለ የተጠቀመው። ስለ እግዚአብሔር ብሎ ሲናገር ምን አለ? Unfathomable፣ በየትኛውም ምጥቀት በየትኛውም የእውቀት ደረጃ ልትቆናጠጠውና ልትረዳው የማትችለው የጠለቀ የእግዚአብሔር በረከት ተደርጎብሃል። በክርስቶስ የሆነልህ ነገር በአዳም ከተፈጠረው ነገር ይልቅ የላቀ ነው። እስኪ ባካችሁ አሜን አሜን። እኔና እናንተን ዛሬ በእግዚአብሔር ቤት በሕያዋን ምድር ላይ ጠንካሮች ብርቶች አድርጎ የሚያቆመን ነገር ቅድም ባልኳችሁ በሰው ደረጃ የሚታወቁ ነገሮች የሀብት ብዛት፣ የገንዘብ ብዛት፣ የእውቀት ብዛት ሳይሆን በክርስቶስ የሆንከውን ነገር የማወቅህ ብዛት ነው። እስኪ ባካችሁ አሜን አሜን። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። እስኪ ባካችሁ ድምፃችሁን ከፍ አድርጉና በሉ። ማንም በክርስቶስ ቢሆን እሱ ምንድን ነው? አዲስ ፍጥረት ነው። እግዚአብሔር አምላክ የተባረከ አዲስ ፍጥረት ነው። ጳውሎስ ይሄንን ነገር ነው ሲናገር፣ የራሱን experience የራሱን ተሞክሮ ሲናገር በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ እንዲህ ብሎ ይናገራል። እንደዚህ ብሎ ይናገራል። ሰውን በክርስቶስ አውቃለሁ። Wow! ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ ወይም ከስጋ ውጭ እንደሆነ አላውቀውም፣ እግዚአብሔር ግን ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ብሎ ይናገራል። ሰውን በምን አውቃለሁ? ድምጻችሁን ከፍ አድርጉና ሰውን በምን አውቃለሁ? ጳውሎስ ስለማን ነው የሚናገረው እዚህ ቦታ ላይ? እንደገና ልበለው። አሁን ይኸው ጥያቄውን እንግዲህ ምን ያህል እንደተከታተላችሁኝ በደንብ ላውቅ እፈልጋለሁ። መጽሐፍ ቅዱሳችሁን የምታውቁ ሰዎች፣ ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቀውም፣ እግዚአብሔር ግን ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ ብሎ የሚናገርለት ሰው ማን ነው? ጥያቄው። ስለ ማን ነው እየተናገረ ያለው ጳውሎስ? ስለ ራሱ። ይህንን ሰው በክርስቶስ አውቀዋለሁ፣ በስጋ ግን አላውቀውም። ይሄ ሰው ከ14 ዓመት በፊት ወደ ሰማይ ተነጠቀ፣ ወደ ሶስተኛው ሰማይ ተነጠቀ። የሚገርም ነው። በመሬት ላይ ሆኖ ያለው ሰውዬ፣ እንደኔና እንደናንተው በስጋ የተካፈለ ሰውዬ፣ እንደኔና እናንተው ስርና ዘር ያለው ሰውዬ አንድ የሆነ እውቀት ገባብኝ ነው። አንድ የሆነ እውቀት ገባብኝ። ነገር ግን ስለዚህ እውቀት ሲናገር ይህንን ሰው በምንድን ነው ማውቀው አለ? በክርስቶስ ነው። ወደ ሰማይ ያሻገረኝ ከገማልያል እግር በታች የተቀመጥኩበት የዲግሪ ብዛት አይደለም። ወደ ሰማይ ያሻገረኝ ከአይሁድም አይሁዳዊ ሆኜ የተወለድኩበት ቤንጃማዊት የቤንያም ነገድ ተወላጅ መሆኔ አይደለም። ወደ ሰማይ ያሻገረኝ ሰዎች የተደነቁበት፣ ሰዎች ጉድ ያሉበት የሕግ አዋቂነት፣ አደገኛ prosecutor ነበር ሰውየው። የሕግ አዋቂነት ችሎታዬና እውቀቴ አይደለም። ወደ ሰማይ ያሻገረኝ አንድ ነገር እሱም በክርስቶስ መሆኔ ነው። እስኪ ባካችሁ አሜን አሜን። 14 ዓመት በፊት ይሄ ሰው ወደ ላይ ተወስዶ እንደነበር አውቃለሁ። ወርዶ በዚሁ ቃል ላይ ሲናገር ያለውን experience ለመናገር ጭንቅ ነው። ያየሁትን ነገር ለማውራት ይጨንቃል። አይኖች ያዩትን ነገር በዛ ቦታ ላይ ለማውራት ይጨንቃል። ለምን? በክርስቶስ ሆኜ ያየሁት ነገር፣ በክርስቶስ ሆኜ የተረዳሁት ነገር፣ እግዚአብሔር አይኖቼን ከፍቶ ያሳየኝ ነገር ከመነገርና ከመታወቅ ያለፈ ነገር ነው። እስኪ ባካችሁ አሜን አሜን። ቅድም ስንዘምር የነበረው ከመታወቅ በላይ ነህ ጌታ፣ በእኔ አእምሮ አንተ አትረትም። ከመታወቅ በላይ unfathomable። የትኛውም ሰው በአንተ ማንነት ላይ ዝቅ አድርጎ አጣጥሎ እንዳይኖር ከፈለክ እንደው ዝም ብሎ ያልሆነ ነገር ጂም ብንሄድ ጡንቻ እናሳድግ ይሆናል። ጂም ብንሄድ የሆነ ነገር፣ ትምህርት ቤት ብንሄድ አእምሮ እናሳድግ ይሆናል። በክርስቶስ ባለው ማንነት ግን ከተገነባ ወንድሜና እህቴ ለአንተ መንገድ ሩቅ ነው። እስኪ ባካችሁ አሜን አሜን። ረጅም መንገድ መሄድ ትፈልጋለህ? ድል አድርገህ አሸንፈህ መሄድ፣ ከአቅም በላይ በሆኑ ችግሮችና አደባባዮች ላይ ትቢያን አራግፈህ ፈውስን አግኝተህ መጽናት ተመልሶልህ ምሕረትን አግኝተህ አይኖችን ከፍተህ ድፍረት ሆኖልህ በእግዚአብሔር ፊት መቆም ትፈልጋለህ? እኔ ሌላ እውቀት አላውቅም። አንድ እውቀት ብቻ ነው ማድረግ የሚችለው፣ ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ሐዋርያው ጳውሎስ እሱን ነው እንግዲህ የሚናገረው በኤፌሶን ምዕራፍ 1። ብዙዎቻችን የጳውሎስን ሕይወት በጣም ይገርመናል። በጣም የሚገርም፣ ጳውሎስ እኮ እንደው ሰው እስከማይመስል ማለት ነው። ከመላክ በትንሽ ዝቅ እናደርገውና ከሰው ከፍ እናደርገውና ይሄ መደረስ የማይቻል unattainable መኮን የማይቻል ነገር የለም። መኮን የማይቻል ነገር ውስጥ ጳውሎስ ልምምዱ የተለየ ነው ብለን እንላለን። ጳውሎስን እስኪ ጠይቁት፣ እንደኔ interview አድርጉት። ጳውሎስ ምን ይመስላል? አንተ ነገር መደረስ የማይቻል ነገር ነው፣ ታላቅ ነገር ነው፣ እስኪ ምን ይመስላል ብትሉት ጳውሎስ እንዲህ ይላችኋል።
የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። I pray። ለእኔ የሆነ አዲስ ነገር የለም። ይሄ አባት ያደረገው የጥበብና የእውቀት መንፈስ እንዲሰጣችሁ እለምናለሁ። እስኪ ባካችሁ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ወፍራም አሜን። እናንተ እኮ መጥታችኋል። አሁን ተንጋግቶ መጥቷል። ጳውሎስ ምንድን ነው አንተ ሶስተኛ ሰማይ ድረስ ተነጥቀሃል። ለሰው የሚታሰብ የማይታሰብ አስገራሚ ነገር እያየ ነው። እስኪ ምንድን ነው የምትናገረው? ለህዝቡ አሁን live እየተላለፍክ ነው። ዓለም ሁሉ እያየ ነው። ምን ትላለህ? ጳውሎስ እዚህ ቦታ ላይ እንደዚህ ይላል፣ እኔ አንድ ነገር ለምናለሁ። የክብር አባት የሆነው እግዚአብሔር የመገለጥና የጥበብን መንፈስ ይስጣችሁ። ለእኔ እኮ ከሰው የተለየ ነገር ሆኖ አይደለም። ቀጥሎ ያለውን ተመልከቱ። ቁጥር 18 ላይ ይህም ይላል የሚሆንላችሁ ነገር የልቦናችሁ ዓይኖች ሲበሩ የመጥራቱን ተስፋ ምን እንደሆነ፣ በቅዱሳንም ዘንድ ያለውን የርስት የክብር ባለጠግነት ምን እንደሆነ፣ ለምናምን ከሁሉም ይልቅ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ። Wow! የላቀ ነገር እግዚአብሔር አምላክ ላንተ አለው። በ store house ውስጥ ዓይን ያላየውን ጆሮ ያላየውን እግዚአብሔር ለሚወዱት የሰወረው ነገር አለ። እስኪ ባካችሁ አሜን። እስኪ ለእኔ የተሰወረ ክብር አለ በሉ ዛሬ ድምጻችሁ። ኢየሱስ ክርስቶስ ጌታ የተሰወረ ክብር። ዶናልድ ትራምፕ የአሜሪካን 45ኛው ፕሬዚዳንት ሆኖ በተመረጡ ጥቂት ወራት ውስጥ አንድ ጉድ ሆነ። አሜሪካን ሀገር ሁላችሁም አይታችኋል። ሞአብ የሚባለውን ቦምብ ይዘው በዚህ በ Middle East አካባቢ ላይ ያፈነዱት mother of all bombs፣ ታይቶ የማይታወቅ ቦምብ ነው። በዓለም የጦርነት እንትን ታሪክ ውስጥ conventional የሚፈቀዱ የጦር እቃዎች አሉ። አንድ ሀገር መተኮስ የሚችለው የጦር እንትን አለ። አንዳንድ የማይፈቀዱ ደግሞ አሉ። አሁን የ chemical weapon ኦች ምናምን ሂሮሺማና ናጋሳኪን ያጠፋው አይነት atomic ቦምቦች እነሱ አይፈቀዱም። ነገር ግን normal ዝም ብሎ ያለውን ጤነኛውን ቦምብ እሱን መተኮስ ትችላለህ። በጦርነት ውስጥ ባለበት አግባብ ይፈቀዳል በ United Nation ውስጥ። ይሄ ሰውዬ አሜሪካን ሀገር for the first time እንደዚህ አይነት ተራ ቦምቦችን ማለት ነው፣ ይሄ ዝም ብሎ ቦምቦችን ሰብስበው በአንድ ጊዜ ከሰማይ ከሆነ ቦታ laser guided በሆነ በዚህ በ GPS system Middle East ውስጥ አፈነዱት። ሲያፈነዱት ዓለም ነው attention ያገኘው። ምክንያቱም የማይፈቀድ ቦምብ አይደለም የሚተኮሰው፣ የሚፈቀደውን ቦምብ ነው። የሚፈቀደውን ቦምብ ነው። ነገር ግን የወረወረውና በአንድ ጊዜ ጣለው። በአንድ ጊዜ የሁለት city block ሊያጎረጉድ ጉድጓድ ሊሰራ የሚችል ቦምብ ማለት ይሄም ቦታ 57 ነው ያለ ነው፣ 58 እንደገና እስከ 50 ምናምን ድረስ ያለውን ሶስት አራት የምንድን ነው block እንዳለ ስርጉድ ማድረግ የሚችል፣ ከተማን ማውረድ የሚችል፣ ሁለት ቦምብ ተኩሳችሁ አንድ ሀገር ማጥፋት የምችሉበት normal። ስለዚህ ይህን ቴክኖሎጂ እንዳላቸው ማንም አያውቅም ነበር። Nobody knew። ያ ሰውዬ ይሄ ነገር ሲያፈነዳ ዓለም ሁሉ ይሄ ሰውዬ በቃ በተፈቀደለት ነገር እንኳን እያለፈ ሰው ችግር መፍጠር ይችላል ተባለ። ያልታሰበ ያልተገመተን ነገር ነው። እግዚአብሔር በአንተና በአንቺ በእያንዳንዳችን ሕይወት ላይ ያደረገው ነገር ያልታሰበ ያልተገመተ እንዳለን እንኳን የማያስቆጥር፣ ምስኪን መስለህ ስታስብ የጠላትን መንጋ የምታተራምስ፣ ችግረኛና ያነስክ ሆነህ ስታስብ በአንተ ጸሎት ብዙዎች ባለጠጎች የሚሆኑበት፣ በአንተ ጸሎት ቀንበር የሚሰበርበት፣ በአንተ ጸሎት አገር የሚጽናናበት የእግዚአብሔር እምቅ ብቃት በሕይወት ተገልጧል። እስኪ የምታምኑ ወፍራም አሜን። ምንም ከማይታሰበው ሰው፣ ምንም እንዲህ ስትታይ አለህ ከማትባለው ሰው እግዚአብሔር ድብቅ ችሎታውንና ብቃቱን አስገለጠ። በክርስቶስ ያደረገልን ነገር አስገራሚ ነገር ነው። እሱን ነው ጳውሎስ የሚናገረው። የልቦናችሁ ዓይኖች ቢበሩላችሁ። እንደው ጳውሎስ አለው፣ ጳውሎስን እግዚአብሔር አምላክ በተለየ መንገድ ወዶታል፣ እንደዚህ አድርጎለታል ብላችሁ አታስቡ። የአንዱ ጌታ የሁሉም ጌታ ነው። ለሚጠሩትም ባለጠጋ ነው። እስኪ ባካችሁ አሜን አሜን። እስኪ እግዚአብሔር መልካም አምላክ ነው በሉ እንደገና። አልሰማችሁም? እስኪ እግዚአብሔር መልካም አምላክ ነው በሉ እንደገና። አንድ ነገር ልናገር፣ ክርስትና አንተን ከሰው የሚለይ አይደለም። የጉልበቱ አቅሙ አንቺን ከሰው ለይቶ ገዳም የሚያኖርሽ አይደለም። አላይም አልሰማም ምናምን ብለህ የምትኖርበት አይደለም። ክርስትና በጣም ብርቱ ነው። የታመንከው ጌታ ብርቱ ነው። እንደውም በጣም የሚገርማችሁን አንድ ቃል ልንገራችሁ። አንድ መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ያመነች ሚስት ካላመነች ባል ጋር ስትኖር አትፋታ ይላል። ምክንያቱም ያላመነው ባል ባመነችዋ ሚስት ምን ትሆናለች? ጉልበቱን ተመልከቱ እንግዲህ ሰውየው እኮ ጌታን አያውቅም። ጌታ ባለበትም አልዋለም። ሊራገምም ይችላል።
በአንቺ ውስጥ ያለው ግን በዓለም ካለው ይበልጣል። የሚያንበረክክ የእግዚአብሔር ጸጋ በአንተ ውስጥ አለ። ስለዚህ እንደ ሌላው እንደ እስላሙ እንደ ወይም ሌላው ሃይማኖት ቢሆን ተለዩ፣ አሁን በቃ ተለይ ምናምን ነገር ቀላል ቀላሉ እሱ ነው። እግዚአብሔር ግን የድፍረቱን ድፍረት ተመልከቱ። ያላመንሽ ከሆንሽ አንቺ በተለይም ሁለታችሁም ዓለማዊ እያላችሁ ተጋብታችሁ በድንገት አንቺን የእግዚአብሔር እውነት በርቶልሽ ካለሽ ዛሬ ለመለየት ምክንያት የለሽም። ይልቁንም አንድ ነገር እውነት ነው። እግዚአብሔርን ስለምታምነው፣ ብርቱ የሆነው እግዚአብሔር ከአንተ ጋር ስላለ፣ የጥበብና የእውቀት መገለጥ በአንተ ላይ ስላለ፣ ላቅ ያለው የእግዚአብሔር ኃይልና ብርታት በአንተ ላይ ስላለ አይደለም ለባልሽ ለአገር አንቺ ብቁ ነሽ። እስኪ ባካችሁ አሜን አሜን። አንዲት አስቴር እኮ ናት የእስራኤልን ታሪክ የገለበጠችው፣ በ127 አገሮች ላይ የነበረውን የሞት አዋጅ የገለበጠችው፣ የንጉሱን አዋጅ የሻረችው። የእግዚአብሔር favor በአንቺ ላይ ካለ ለባልሽ አይደለም አገር ታድኛለሽ እያልኩ ነው ያለሁት። በክርስቶስ ያለ ጉልበት ብርቱ ነው። አሁን ታዲያ በጣም እኮ ችግር ተፈጠረ። ጌታን ይዘን እኛ ፈሪዎቹ እኛ ሆን፣ ጌታን ይዘን በቃ የምንደነግጠው እኛ ሆን። እንዴ መጽሐፍ ቅዱስ እኮ ሲናገር አስገራሚ ቃል ልንገራችሁ እንደገና በማቴዎስ ወንጌል ምዕራፍ 16 ላይ ምን ብሎ ይናገራል ኢየሱስ ክርስቶስ? ቤቴን ወይም ቤተ ክርስቲያንን በምን ላይ መሰረታታለሁ አለ? በአለቱ ላይ መሰረታታለሁ። ይህንንም የመሰረታትን ቤተ ክርስቲያን ቤቱን ምኖች አይቋቋመትም ነው ያለው? የገሃነም ደጆች አይቋቋማትም። የገሃነም ደጅ የሚለውን ሀሳብ እንዲህ ተረዱት። ለመጀመሪያ ጊዜ ምናልባት ይህን ካላሰባችሁ የገሃነም ደጅ ማለት ምን ማለት ነው? Authority ማለት ነው፣ ስልጣን። በብሉይ ኪዳን ውስጥ በአዲስ ኪዳን መጽሐፍ ቅዱስ በተጻፈባቸው ዘመናቶች በደጅ ላይ ቆሞ ከተማን የሚገዙ ሰዎች ነበሩ። እነ ሎጥ አሁን በሰዶም ደጅ ላይ ቁጭ ብሎ የተቀመጠ ባለስልጣን ነበር። የነህምያን መጽሐፍ እያነበባችሁ ነው። በየደጁ ላይ የሚቀመጡ ባለስልጣኖች አሉ፣ ከተማ የሚያስገቡና የሚያስወጡ ሰዎችን። ስለዚህ ደጅ ላይ ማለት በደጅ ላይ የሚቀመጡ ሰዎች ማለት በከተማይቷ ላይ የሚያስገባና የሚያስወጣ ምንድን ነው ማለት ነው? ባለስልጣን ማለት ነው። ኢየሱስ ክርስቶስ ምን አለ? ከተማዋ በክፉ ተይዛለች፣ ዓለም በክፉ ተይዛለች፣ በሰይጣን ኃይልና ስልጣን ተይዛለች። በበሩ ላይ ያለው ባለስልጣንም ክፉ ነው። የሚጋደልና ያችን በር መግቢያና መውጫዋን ይዘው ጠፍንጎ ከተማዋን የሚከለክለውም የክፋትና የዓመፃ ኃይል ነው። ኢየሱስ ክርስቶስ ምን አለ? ቤተ ክርስቲያንን በአለቱ ላይ መሰረታታለሁ። እሷም ቤተ ክርስቲያን ደግሞ የእግዚአብሔር ቃል እንደሚናገር ወደ ዓለም የመሄድ mandate አላት። ወደ ዓለም የመዘርጋትና የመውጣት ጉልበትና ስልጣን አላት። የእግዚአብሔር ቃል ሲናገር ምን አለ? የገሃነም ደጆች ምን አደረጓትም ማለት ቤተክርስቲያን ከቦታዋ ተነስታ ስትሄድ ወደ ከተማዎች ወደ ስፍራዎች ስትሄድ በሩን ዘግቶ አትገባም አትወጣም የሚል ስልጣን በሙሉ ለዚህ ብርቱ ጌታ ስልጣን ይንበረከካል ማለት ነው። እስኪ የምታምኑ ወፍራም አሜን። Greater is he፣ ትልቁ እግዚአብሔር በአንተ ውስጥ ትልቅ ነው። እግዚአብሔርን ያሳነስነው እኛ ነን። እግዚአብሔርን ትንሽ እንደምናደርገው እኛ ነን። እግዚአብሔር አምላክ እሱ ብርቱ አምላክ ነው። እስኪ የምታምኑ ወፍራም አሜን። እኔ አምናለሁ ከዚህ ቤት ከዚህ ድምፅ በታች ብዙ ኃያላን እንደሚነሱ፣ ብዙ የእግዚአብሔርን ሀሳብና የእግዚአብሔርን ነገር አግኝተው በትውልድ ላይ የሚገለጡ ሰዎች እንደሚነሱ በሙሉ እርግጠኛነት አምናለሁ። እስኪ አሜን አሜን። ያች የምትሆነው ግን ምን ስትሆን ነው? ሰዎች በክርስቶስ ባላቸው ነገር ህይወታቸው ሲያዝ ነው። ስለዚህ ወደ ስራ አንዳንድ ጊዜ በምንሰራባቸው መስሪያ ቤቶች ላይ አንዳንድ እድገት እንኳን ሲወጣ ለእኛ እንደማይገባ ለእነንትና ብቻ የምንተዋቸው ነገሮች አሉ። እንዲህ ምን አድርጌ ነው እነኚህ ሰዎች አሁን እንትን በጣም ፈታኝ ነገር ነው። ነግሬያቸዋለሁ። ከአሁን ቀደም የሆነ 23 ነው 24 ፓስተሮች ፈረንጆች ናቸው። ትልቅ ሬቨረንድ ምናምን ሺህ ምናምን ሰው member ያላቸው ሰዎች ናቸው። እና እነሱ በአንድ አጋጣሚ የአንድ ስብሰባ መሪ ሆንኩ የእነሱ መካከል እና ስብሰባ ላይ ስንቀመጥ በ5 ደቂቃ በ10 ደቂቃ ወዲያው እነሱ ወደ ውጤት ይሄዳሉ። እንዴ እነኚህ ፈረንጆች ከኋላ እየሄዱ ነው የሚነጋገሩት። እሱ እንዴት ነው? እኔ ምንም መሪ ሆኜ እዛ ቦታ ላይ ቁጭ ብያለሁ። እነሱ የሚቀርበውን አጀንዳ በሙሉ በ5 ደቂቃ ወደ ውሳኔ፣ ወደ ውሳኔ፣ ወደ ውሳኔ፣ ከእኔ የሚጠበቁ መዶሻውን እየመቱ ማስፈጸም ብቻ ነው። እኔ ደግሞ ተወልጄ ባደግኩበት ሀገር ተቃውሞ በዝቶ ተቃውሞ ምናምን ሆኖ ስብሰባው ግራ ተጋብቶ ሰው እንትን ብሎ ተተረማምሶ ከቁጣ ከድብድብ መልስ ሁሉን ነገር ብለን ስናበቃ በሚቀጥለው በይደር እንደገና ይደር የምንመጣና እንደገና ፈረንጆቹ ደግሞ በ10 ደቂቃ አገር ፈርት በቃ የግማሽ ሚሊዮን ብር እርዳታ ለዚህ እንደዚህ እንደዚህ እንዴ እነኚህ ሰዎች ከኔ ኋላ እየተነጋገሩ ነው መሆን ያለበት። ያስፈራል። ያለ ልማድ ነው ያደግንበት culture limitations አለ፣ ውስንነት ገሎናል። ዛሬ ግን በእግዚአብሔር በክርስቶስ ኢየሱስ ባለን ማንነት ካወቅን የትኛውም የከፍታ የምድር ከፍታ፣ የትኛውም ስልጣን፣ የትኛውም ነገር እንደማይበዛብህ እንደሚያንስብህ እንጂ በክርስቶስ ኢየሱስ ራስን ካየህ ራስን ልትገድብ የማትችልበት ህይወት ከፍታ ለአንተ ነው። እስኪ ባካችሁ አሜን አሜን። ስለዚህ ዛሬ ከዚህ ቦታ ላይ ተነስታችሁ ነገ አዳዲስ ቦታዎችን ከፍ ከፍ ያሉ ቦታዎችን ለማመልከት አትፍሩ። ለምን ቢባል እግዚአብሔር አምላክ በአንተ ውስጥ ሆኖ ስራን ይሰራል። እስኪ ባካችሁ አሜን አሜን።
ጌታ በእኔ ውስጥ ሆኖ ስራን ይሰራል ብሎ ድምፃችሁን ከፍ አድርጉና። ይሄ ነው እንግዲህ በክርስቶስ የሆነልን። አሜን። የእግዚአብሔር ቃል እኮ ሲናገር ኢየሱስ ክርስቶስ ሞተ አይደለ? ሞተ፣ ተቀበረ፣ በሶስተኛውም ቀን ከሙታን ተነሳ ብሎ ሲል ምን በወጣው፣ ምን ጥፋት አጥፍቶ፣ ምን ተገኝቶበት ነው ክርስቶስ መሞት ያለበት? ምንም rational የለውም። መጽሐፍ ቅዱስ በምንም አገላብጣችሁ ስታዩ አንድም ቦታ አንድ ነቁጥ ጥፋት የለበት። ያለ ኃጢአት የተወለደ፣ ያለ ኃጢአት የኖረ፣ ያለ ኃጢአት የተመላለሰ፣ ያለ ኃጢአት ያደገ፣ በቅድስና መንፈስ የኖረ፣ በቅድስና መንፈስ ያገለገለ፣ የሞተ፣ ከሙታንም የተነሳ እሱ ጻድቅ እና ብቸኛ የሆነ ጌታ ነው። እስኪ ባካችሁ አሜን አሜን። ብቻው ማንም በምድር ላይ እንደዚህ አይነት ኑሮ የኖረ የለም። Spotless, wrinkle free የሆነ ህይወት በምድር ላይ እንደ ክርስቶስ የኖረ ማንም የለም። ስለዚህ ክርስቶስ መሞቱ ልክ አልነበረም። ታዲያ ለምንድን ነው የሞተው? የሞተውማ ለአንድና ለአንድ ምክንያት ነው። እኔና እናንተን ከሙታን ዓለም ለማውጣት በእግዚአብሔር ፊት ተቀባይነት ያለው መስዋዕት ስለጠፋ፣ እግዚአብሔርን ሕግና የእግዚአብሔርን ፍርድ የእግዚአብሔርን ብያኔ ያን ስታንዳርድ ሊሞላ የሚችል የትኛውም ነገር በምድር ላይ ስለሌለ አንድያ ልጁን እስኪሰጥ ድረስ እግዚአብሔር አምላክ እኔና እናንተን ወደደ። እስኪ ባካችሁ አሜን አሜን። በሱ ሞት እኛ ተነሳን፣ በሱ መዋረድ እኛ ከበርን፣ በሱ ድህነት እኛ በለጸግን። እስኪ ባካችሁ እያንዳንዷ ነገር ክርስቶስ ያደረገው ነገር ለራሱ ሳይሆን ለአንተና ለእኔ ነው። እስኪ ባካችሁ አሜን አሜን። አሁን የጌታ እራት ብለን አሁን እዚህ ጋር ቁጭ ብለን እኮ የጌታን እራት ስንወስድ ሙት ዓመት ዝክር እያወጣን አይደለም። እንደው ዝም ብለን ሙት ዓመት የሚባል ነገር አለ። እንዲህ ሀዘን እንደው በብዙ ቤተክርስቲያን ላይ ሀዘን ነው ያለው ምናምን ነው ያለው። ለምን? መጽሐፍ ቅዱስ እኮ እንድናዘን አይደለም የሚናገረው። በመገረፉ ቁስል እኔ ተፈውሻለሁ። እስኪ ባካችሁ አሜን አሜን። ኢየሱስ ራሱ ሲናገር ምንድን ነው ብሎ የተናገረው? ኢየሱስ ክርስቶስ ዳግም ተመልሶ እስኪመጣ ድረስ ሞቱን ታውጃላችሁ። ለሚሰማ ፍጥረት ይታወጅ፣ ለአጋንንቶች ይታወጅ። እኔን መሞት ሲገባኝ የኔን ሞት ሞቶ ያዳነኝ ጌታ ለዘላለም ይባረክ። እሱ ስለ እኔ ስለሞተ የእሱን ጽድቅ ለብሼ በምድር እሱን እንዳስከብረው እግዚአብሔርን ከፍ ከፍ እንዳደርገው ይሄን ሕይወት ሰጠኝ ብለን በእግዚአብሔር ፊት እንድንኖር እግዚአብሔር አምላክ ሕይወትን ሰጥቶናል። እስኪ የምታምኑ ወፍራም አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሞተ፣ ተቀበረ፣ ተነሳ ብለን ስንናገር has nothing to do ስለ ኢየሱስ አይደለም። እያወራን ያለ ነው ስለ ራሳችን ነው። መጽሐፍ ቅዱስ እያወራ ያለው ስለ እኔና ስለ እናንተ ነው። ስለዚህ ነው ቅድም ገና ስንናገር በክርስቶስ፣ እስኪ በክርስቶስ በሉ። Come on፣ ድምፃችሁን ከፍ አድርጉና እስኪ በክርስቶስ በሉ። ይሄ በእንግሊዝኛ ውስጥ በእንግሊዝኛ ቋንቋ prepositions የሚባሉ አሉ። Preposition እነኚህ ሰባቱ እንትኖች አሉ አይደለም? የሰዋስው የ grammar እንትን ውስጥ prepositions አሉ እና እነዚህ prepositions በመጽሐፍ ቅዱስ ውስጥ ከባድ ናቸው። ከባድ ናቸው ማለት አንድ Translator's Bible የሚባል መጽሐፍ ቅዱስ አለ። መጽሐፍ ቅዱስን ለመተርጎም ከግሪክ ወደ እንግሊዝኛም ይሁን ወደ አማርኛም ይሁን እንደዚህ ለመተርጎም የሚፈልግ ሰው ካለ መተርጎም ይችላል። በመካከላችሁ በኢትዮጵያ ውስጥ መጽሐፍ ቅዱስ ያልተጻፈበት አንድ መጽሐፍ መተርጎም እፈልጋለሁ ለብሔሬ፣ ቋንቋውን ለማይሰሙት፣ ለዛ ሕዝብ ተደራሽ እንዲሆን ብላችሁ ለምታስቡ ሰዎች የእግዚአብሔር ቃል የሚመክረው Bible Translators Bible የሚባል አለ እና እሱ መጽሐፍ ቅዱስ ብዙ መጽሐፍቶችን ስትተረጉሙ፣ መጽሐፍ ቅዱስ ሲተረጎም ለዛ ሕዝብ ባህልና ቋንቋ ምቹ የሆኑ ቋንቋዎችን ተጠቀሙ ይላል። Foreign እንዳይሆን፣ የ Middle East ጉዳይ ብቻ እንዳይሆን። ለምሳሌ አሁን መጽሐፍ ቅዱስ ከተተረጎመባቸው መጽሐፍቶች ውስጥ አንዱ Eskimos፣ polar area ላይ የሚኖሩ እስኪሞ የሚባሉ ሰዎች ነበሩ። ለእነሱ መጽሐፍ ቅዱስ ተተርጉሞላቸዋል። ለእነሱ የተተረጎሙ መጽሐፍ ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም ገባ የሚለውን ነገር እስኪሞ የሚባለው ሰው አህያ የሚባል ነገር አይቶ አያውቁም። ስለዚህ ምን ተብሎ ይጻፍላቸው? እነሱ የሚያውቁት አውሬ ወይ polar እንትን ነው የሚናከሰውን ነው ወይ በቤቱ ስለማዳ ሆኖ ያደገውን እና እንደ ሰረገላ ቁጭ ብለውበት ከአንድ ቦታ ወደ አንድ ቦታ የሚሄዱበትን ውሻ ነው የሚያውቁት። ስለዚህ ኢየሱስ ያንን መጽሐፍ ሲተረጉሙ ብለው ጻፉት። አህያ የሚለውን ሀሳብ ጻፉና በቅንፍ ውስጥ ከውሻዋ ትንሽ ከፍ የምትል፣ ሳር የምትበላ እንደዚህ ምናምን ብሎ ጽፈዋል። ይፈቅዳል። ምክንያቱም ለዛ ሕዝብ ዋናው ተፈላጊው ነገር መልእክቱ እንዲደርሳቸው። እስኪ አሜን አሜን። መልእክቱ እንዲደርሳቸው ያን ያህል መጽሐፍ ቅዱስ ለቋንቋውና ለህብረተሰቡ sensitive ነው። Sensitive ነው። ለባህሉ ለ culture ኡ sensitive ነው። አንድ ግን በምንም ተአምር መለወጥ የሌለበት ነገር ቢኖር መጽሐፍ ቅዱስ ውስጥ Prepositions ናቸው። ትንሽ ቃላቶች ናቸው፣ ነገር ግን the whole ታሪክ ይለውጣል። Prepositions ማለት አሁን በእንግሊዝኛ ውስጥ in ማለት፣ with ማለት፣ by የሚለው ቃል preposition ኖች ናቸው። እና እነዚህን ነገሮች አሁን ለምሳሌ አንድ ነገር ልበል። አሁን በእንግሊዝኛ ለምሳሌ "I walked by the house" ብዬ ስል ምን ማለት ነው? በቤቱ አጠገብ አለፍኩ ነው። ስለዚህ ትርጓሜ ነው በእናንተ አእምሮ ላይ somebody ያው ስለሺ በቤቱ አጠገብ አለፈ የሚለውን ሀሳብ ነው የሚሰጣችሁ። እንደገና ደግሞ I drove with ከቤቱ ጋር ነዳሁ ወይም ከቤቱ ጋር ነዳሁ with house ብዬ ስል አሁንም አእምሯችሁ እንዴት ነው ከቤቱ ጋር መሄድ? ምናልባት ትልቅ መኪና ተጭኖ ቤቱ ላይ ተቀምጦ ነው አብሮ ፓስተሩ እየሄደ ያለው ይገባችኋል። እንደገና ደግሞ አሁን ሄዳችሁ "I walk through the house" ብትሉ ይህም የሚገባችሁ ነገር አለ። የሆነ እነዚህ ቦታዎችን ይለዋውጣል። ቤቱ አረፍተ ነገሩ እንዳለ አይቀመጥም፣ ትርጉሙ ይለወጣል። አሁን ደግሞ "I walk into the house" ብትሉ totally ሰውየው በቤት ውስጥ መግባቱን ነው የሚናገረው። ማለት እነዚህ in የሚባሉ፣ by የሚባሉ፣ with የሚባሉ prepositions ታሪክን ይለውጣሉ። አረፍተ ነገሩ እንዳለ ይለውጣሉ። አጠገቡ እንደነበር፣ በውስጡ እንደነበር፣ በአካባቢው እንዳለፍን፣ over በቤቱ ላይ እንደሄድን የሚናገሩ ሀሳቦች ይሆናሉ። ኢየሱስ ክርስቶስ ሲናገር፣ መጽሐፍ ቅዱስ በዚህ ቦታ ላይ ሲናገር ሐዋርያው ጳውሎስ እኔና እናንተን በማን ነው ነው የሚለን ሰው የሆንነው? በክርስቶስ፣ in Christ፣ በክርስቶስ ውስጥ ማለት አንተና እኔን በውስጡ አስቀምጦ በአንተና በእኔ ሕይወት ላይ እሱ አዳኝና ጌታ ሆኖ በእግዚአብሔር ፊት የምትታይበት ብቃትና አቅምህ ክርስቶስ ሆኖ አንተ ሳትሆን በእግዚአብሔር ፊት የምትታየው ክርስቶስ ስላንተ ታይቶ የምትኖረው ኑሮ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አሁን በክርስቶስ የምንለው ነገር ሁሉ ክርስቶስ ለራሱ እንዳደረገው ሳይሆን ለእኔ ያደረገው ነገር እንደሆነ የእግዚአብሔር ቃል ይናገራል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ጥቂት ጊዜ ወስጄ በእግዚአብሔር ቃል ይሄን አብራራላችኋለሁ። ቀኝ እጃችሁን አንሱና እስኪ በክርስቶስ ነኝ በሉ። ዛሬ አልሰማችሁም። እስኪ በክርስቶስ ነኝ በሉ እንደገና። ማለት ትናንትና ዓለማዊ የሆንኩትን ሰውዬ፣ ትናንትና 12 steps ከዚህ ከ drug ከምናምን ነፃ ልወጣ አቅምም ጉልበትም ስሜትም መነሳሳትም የሌለኝን ሰውዬ ወሰደውና እርጥቡን ኃጢአተኛ ሰው በክርስቶስ ውስጥ አደረገውና ሌላ መልክ ሰጠው እግዚአብሔር። እስኪ ባካችሁ አሜን አሜን። በአብ በእግዚአብሔር ዙፋን ፊት ተቀባይነት ያለኝና ያገኘሁት በእኔ ማንነቴ ሳይሆን በማን ሆኜ ነው? ድምፃችሁን ከፍ አድርጉልኝና እስኪ በማን ሆነን ነው? አልሰማችሁም። የመጨረሻው ሰው እስኪ በማን ሆነን ነው? ስለዚህ እንደዚህ ብዬ ልበል፣ እኔና እናንተ ሰማይን የወረስነው በክርስቶስ ሆነን ነው። ክርስቶስ ደግሞ ምድርን የሚወርሰው በአንተ ውስጥ ሆኖ ነው። እስኪ አሜን አሜን። በምድር ላይ ክርስቶስን ማንም አላየውም። Walk ሲያደርግ አላየውም። እግዚአብሔርን ሲያደርግ። ስለዚህ እግዚአብሔር አምላክ በማን ውስጥ ነው አሁን? በአንቺ ውስጥ ነው። ስለዚህ የምታደርገው exhibit የምታደርገው ፍቅር፣ ቸርነት፣ በጎነት፣ ርኅራኄ፣ ትህትና ከየት መጣ ሲባል በዓለም ላይ የሚታይ አይደለም። These days ሰው ሁሉ selfish ነው። ነገር ግን እግዚአብሔር አምላክ በአንተ ውስጥ እያደረ ዓለምን እየገዛ ነው። እስኪ አሜን አሜን። ታይቶ የማይታወቁ ነገሮችን እያደረገ ነው። ምን ከመሆኑ የተነሳ? በክርስቶስ ከመሆኑ የተነሳ። ስለዚህ ይህችን ቃል በደንብ፣ ይህን ቃል ምናልባት አውጥተን አንብበንም ላናቅ እንችላለን ብዙዎቻችን። ይህችን ቃል እስኪ እናውጣና እናንብባት። ጉደኛ ቃል ናት ይቺ ቃል። ፊልሞና፣ የፊልሞና መጽሐፍ ቅዱስ ማለት የት ጋር ነው ያለው? ብሉይ ኪዳን ውስጥ ሄዳችሁ አትፈልጉ። ፊልሞና ምዕራፍ 1፣ አንድ ምዕራፍ ናት። ምዕራፍ 1 ቁጥር 6 ላይ ያለውን ሀሳብ እናንብባት። ፊልሞና። የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናለሁ። Wow! እስኪ ኢየሱስ ጌታ ነው። እንደገና ሐዋርያው ጳውሎስ የሚገርም ነገር ነው የሚናገረው በዚህ ቦታ ላይ። እስኪ ፍሬያማ ሆናለሁ፣ ፍሬያማ ነኝ በሉ። ድምፃችሁን ከፍ አድርጉ። አልሰማችሁም? እስኪ እጆቻችሁን ከፍ አድርጉና እየተያየን እኔ ፍሬያማ ሰው ነኝ በሉ። ዛሬ እግዚአብሔር ለፍሬያማነት የባረከኝ ሰው ነኝ በሉ። ድምፃችሁን ከፍ አድርጉ። እንዴት ሆኖ ነው ሰው ፍሬያማና የሚሆነው? አሁን የክብር ዓመታችን አይደለ? እንዴት ሆነን ነው የክብር ዓመት የሚሆነው? እንዴት ሆነን ነው ፍሬያማ የምንሆነው? ይህ ቃል እሱ ነው የሚናገረው። ምንድን ነው የሚለው? የእምነትህም ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ማለት በአንተ ዘንድ፣ በአንቺ ዘንድ፣ በእያንዳንዳችን ዘንድ የታመቀብን በጎ ነገር አለ። ክርስቶስን ስታገኝ የሆነብህ በጎ ነገር አለ። ኧረ ክብር ለኢየሱስ ይሁን። ጌታን ከተቀበልክ በኋላ የሆነብህ በጎ ነገር አለ። አንተና እኔ የሚጠበቅብን ትልቁ ነገር አሁን ያን የሆነብንን በጎ ነገር ማወቅ ብቻ ነው። ማወቅ፣ ያ እውቀት ነው ፍሬያማነትን የሚያበዛው። ያ እውቀት ነው ፍሬያማነትን የሚያበዛው። እግዚአብሔር አምላክ የተባረከ ይሁን። 100,000 ብር ኖሮህ አንድ ጊዜ ያሉ አንድ አባት ልጅየው እናትየው ወይም የሰውየው ባለቤት ሞቱ እና አባትየው single dad ሆኖ ነው ያሳደገው አሉ። እና በደንብ በጥሩ ሁኔታ ነው ያሳደገው፣ ተንከባክቦት ነው ያሳደገው እና ምንም ነገር ሳያጥረው ብቻ ዋጋ እየከፈለ ከሱ እየጎደለበት ልጁን እያሟለለት አሳድጎታል። እና አንድ point ላይ ልጁ እንደሌላው ሰው ሁሉ በቃ እንትን አለ፣ መኪና እንዲገዛለት፣ ጥሩ መኪና፣ በጣም ቆንጆ መኪና እንዲገዛለት በቃ ፈለገ። አባትየው ደግሞ እገዛልሃለሁ፣ ችግር የለውም፣ ግን graduate ስታደርግ 12ኛ ክፍል ስትጨርስ ያ የምትፈልገውን መኪና እገዛልሃለሁ ብሎ አለው። እና ልጁም በተስፋ በደንብ እንትን ብሎ 12ኛዋን ክፍል ጨረሰ። ስለዚህ በመጨረሻው ትልቅ በዓል ተደገሰለት፣ እልል ተባለ። አገር ሁሉ ጓደኛ፣ ዘመድ አዝማድ ተከማቸ። ስጦታ ለልጁ ይሰጥ ሲባል በጣም በሚያስገርም ሁኔታ አባትየው ያማረ በጣም leather bound የሆነ ቆንጆ መጽሐፍ ቅዱስ ጠቅለል አድርጎ ለልጁ ስጦታ ይሰጠዋል። ልጁ የጠበቀው መኪና ነው፣ የተሰጠው መጽሐፍ ቅዱስ። አባትየው ያደረገውን ነገር ቃል ባለመጠበቁ ልጁ ልቡ ተሰብሮ ከሰው በታችም ከሌሎች ልጆች መኪና እየነዱ የሚፈልጉትን በ graduation ኣቸው እየተሰጣቸው እየቦረቁ ፓርቲያቸውን በደገሱባቸው በእነዛ ቀናቶች ልጁ አባቴን ሁለተኛ ላያየው ተሰውሮ ከዛ ቤት ሄደ። የሚገርመው ነገር long story short አባትየውም አልፈዋል። ልጁም እንደዛው ተለይቶ ከአባቱ መኖር ጀምሯል። ከብዙ ጊዜ በኋላ በአንዳንድ ነገሮች እያለፈ፣ በአንዳንድ ችግሮች እያለፈ እስኪ ያንን መጽሐፍ ቅዱስ ላንብብ ብሎ ሲከፍተው ያችን መኪና መግዛት የሚችል ቼክ በውስጡ ነበር። መኪናዋን መግዛት አባትየው መኪና ነፍጎት አልነበረም። የመኪናው ነገር በጎነትና መልካምነት ሁሉ የሚተርፍልህ ከመጽሐፍ ቅዱሱ ጋር ስትያያዝ ነው ብሎ በዛ ሻጥ አድርጎት የሰጠውን ይቅርታም እንዳይጠይቀው አባትየው ሄደዋል። እንደገናም ያንን መኪና ገዝቶ ቢነዳው ብዙም ትርጉም አይሰጠውም። ልቡ እንደተቆለፈ እንዳዘነ የሚነገር ታሪክ ሰምቻለሁ። እኔና እናንተም ቅድም እንዳልኳችሁ ብዙ እግዚአብሔር አምላክ ሊያደርግልን የምንፈልጋቸውን ነገሮች እንዲሁ እንዲያደርግልን እንፈልጋለን። እግዚአብሔር ደግሞ መንገዱን እያሳየን ነው። መንገዱን በቃሉ ውስጥ ነው ያለው። እስኪ የምታምኑ ወፍራም አሜን። ፊልሞና ሲናገር የእምነትህ ህብረት ከማን ጋር ነው? ህብረታችን ከአብ ከልጁም ከኢየሱስ ጋር ይለዋል የእግዚአብሔር ቃል አይደለም እንዴ? ህብረታችን ከእግዚአብሔር ነው፣ ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ የእምነታችን ህብረት በእኛ ዘንድ ያለውን በጎ ነገር በማወቅ፣ ክብር ለኢየሱስ ይሁን። ታውቀዋለህ እኮ፣ በደንብ ታውቀዋለህ እግዚአብሔር አምላክ እንደለወጠ። ክብር ለኢየሱስ ይሁን። ካላወቃችሁ አንዳንድ ክፉ ነገር ያጋጥማችሁ ብዬ አልልም። አንዳንዴ ክፉ ነገር በመንገዴ ሲመጣ በእርግጥ ድኛለሁ ብዬ እላለሁ። እኔ ድሮ ቢሆን መልሱ እንደዚህ አልነበረም። የድሮ ያልዳነው ሰው ቢሆን እንዴ እርጥብ ነገር የሚያደርቀው ነገር እኮ መናገር እንችላለን። ክፉ ክፉ ነገር ካፋችን ሊወጣ ይችል ነበር ድሮ። ግን አሁን መዳኔን አውቃለሁ፣ በእርግጥም አድነኸኛል። እስኪ አሜን አሜን። ስለዚህ መዳናችንን የምናውቅባቸው ብዙ አጋጣሚዎች አሉ። የሚጎዱንን ይቅር በማለት፣ የሚበድሉንን በመባረክ፣ የእኛ የሆነውን ነገር በማካፈል። ምንድን ነው የሆነልህ ቢባል ሀብት ተትረፍርፎልህ አይደለም፣ በአንተ ውስጥ ያለውን በጎ ነገር ማወቅ። እስኪ ባካችሁ አሜን አሜን። እሱን ነው የእምነት ህብረት በእኛም ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱስ ምን እንዲሆን ፍሬ እንዲያፈራ እለምናለሁ። እግዚአብሔር አምላክ የተባረከ። ስለዚህ እግዚአብሔር አምላክ በእኛ ያደረገው መልካምና በጎ ነገር አለ። እሱ ፍሬ እንዲያፈራ በውስጣችን ያለው የእግዚአብሔር ጸጋ እንዲገለጥ በእግዚአብሔር ሐሳብ፣ በእግዚአብሔር መልካምነት፣ በእግዚአብሔር በጎነት ተይዘን ዘመናችን እንድንኖር በክርስቶስ የተደረገልንን ነገር እንድናውቅ እግዚአብሔር አምላክ የልቦናችንን ዓይኖች ያብራ። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። የልቦናችንን ዓይኖች ያብራ። ቅድም ያነበብነው ቃል እሱ ነው። ጳውሎስ ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን።
የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ሃሌሉያ። ቀኝ እጆቻችሁን አንሱና እንበለው አንድ ጊዜ እስኪ በክርስቶስ። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። የተባረከው ቤት ነው በክርስቶስ ቤት ስፍራ። ከሰይጣን ክርክር ውጭ ነው ያንተ በረከት። ምድር ላይ ቢናገር ከንፈሩን ሲያጠነክር ቢውል አንተን አይጥልህ፣ አንተን አይጎዳህ። በአንተ ላይ የተባለው የእግዚአብሔር ዘላለማዊ ነገር አይቀየር። ምክንያቱም ከሚችለው በላይ ነው፣ አንጠራርቶታል እግዚአብሔር። እስኪ ባካችሁ አሜን አሜን። እስኪ የኔ ነገር በሰማያዊ ስፍራ ተባርኳል በሉ ዛሬ። ኢየሱስ ክርስቶስ ጌታ ነው። Above all the principalities ይለዋል እግዚአብሔር ቃል። ከስልጣናት ከአለቆች በላይ ከነሱ አቅም በላይ በሆነ በረከት ነው እግዚአብሔር የባረከ። በእግዚአብሔር በአብ ዙፋን ቀኝ የመቀመጥ ሚስጥር እሱ ነው። በክርስቶስ መሆንህ ከምድር ምናምንቴ ነገር፣ ከምድር ትናንሽ ቅራቅንቦ ነገር ለይቶሃል። አንተ ለይቶሃል። አትወርድም። ወደዛ ወርደህ ያን ነገር መናገር አትችልም። ያን መሆን አትችልም። እግዚአብሔር አምላክ የተባረከ ይሁን። Why? ይሄ ቃል እሱ በክርስቶስ በሰማያዊ ስፍራ አስቀመጠኝ። ሃሌሉያ። የዛሬ ስንት ዓመት ነው ይሄን ቃል በቃል ያውቀዋለሁ። አንድ የእግዚአብሔር ሰው በጣም በጣም እግዚአብሔር አምላክ የባረከው ሰው ነው። ፓስተር ነው እዚህ ሀገር። አሁን ወደ ጌታ ሄደዋል። ሲመክሩ የእሳቸውን ያስተማሯቸውን ያሳደጓቸውን ሰዎች ይሄንን የኤፌሶንን ምዕራፍ 1 6 ወር በሙሉ አንብቡት ብሎ ያዛሉ። በቃል እስክትይዙ ድረስ 6 months ጠቅላላ ጠዋት ተነስታችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከኝ የጌታችን ኢየሱስ ክርስቶስ አባትና አምላክ እያላችሁ ይሄን ጠቅላላ ዝለቁት ይላል። Something will happen to you። አንድ ነገር በአንተ ውስጥ ይሆናል። የተባረክበትን ስፍራ ስታይ፣ የተባረክበትን የበረከት አይነት ስታይ፣ ምን እንደሆነ የበረከት ምንጭ እዚህና እዚህ ቦታ ላይ ተሯርጠን የምናመጣው አይደለም። በሰማያዊ ስፍራ በመንፈሳዊ በረከት የባረከ የጌታችን የኢየሱስ ክርስቶስ አባትና አምላክ ለዘላለም ይባረክ። የነገር ሁሉ መገኛው መንፈሳዊው ዓለም ነው። የሚታየው ሁሉ ከማይታየው እንደሆነ እናስተውላለን። የሚታየው ነገር እሱ ምንድን ነው? ጊዜያዊ ነው። የማይታየው ነገር እሱ ምንድን ነው? ዘላለማዊ ነው። ስለዚህ የጊዜያዊ ነገሮች ሁሉ ምንጫቸው ዘላለማዊ ነገር ነው። በጊዜያዊ ነገር ላይ አይደለም ልባችን የሚተከለው። ከዘላለማዊ ነገር ጋር ተነጋግተንና ተነጋግረን በሚታየው ገሃዳዊ ዓለም ነገራችንን እንገልጣለን። እስኪ አሜን አሜን። መገለጥ ከፈለክ፣ ኮራ ብለህ ዘና ብለህ መኖር ካለብህ የአንተ በረከት በእንትና እጅ፣ በ supervisor፣ በማንም እጅ የለም። ነገርህን ከእግዚአብሔር ጋር፣ ነገርሽን ከእግዚአብሔር ጋር። በጣም አስቸጋሪ የሆነ ትዳር፣ አስቸጋሪ የሆነ ልጅ፣ አስቸጋሪ የሆነ ነገር ካለፍን ጉዳዩ የልጆች ጉዳይ አይደለም። ጉዳዩ የባለትዳራችን ጉዳይ አይደለም። ጉዳዩ የኔና የአምላኬ ጉዳይ ነው። እስኪ የምታምኑ ፍራም አሜን። እርዳኝ። I cannot make it real በሆነ እውነተኛ በሆነ አልችለውም። ይህንን በፊት ያለውን ብዙውን ጊዜ ያንን መንገድ አይደለም የምንሄደው። የምንሄደው በፊታችን ያለውን ነገር ነው እንደ ጋሬጣ የምንቆጥረው፣ እንደ ጠላት የምንፈርጀው፣ የምንዋጋውና የምንጋደለው ያለው፣ በፍቺ የሚጠናቀቁ በ outward የሆኑ ልጆች ከቤተሰብ ቁጥጥር በላይ ውጭ ሆኖ የሚበተኑ ቤተሰቦች የሚበዙት እኛና ልጆች ስለምንፋጠጥ ነው። ተውት ያንን መንገድ፣ እርሳው ያንን መንገድ። በክርስቶስ የሆንክ አንተ ሌላ መንገድ አለ። እስኪ ባካችሁ እስኪ እኔ በክርስቶስ ነኝ በሉ። ድምፆቻችሁን ከፍ አድርጉና። ስለዚህ ከአምላክ ጋር ስትነካካ እግዚአብሔር አምላክ መላ መላ አለው። እስኪ እግዚአብሔር መላ አለው በሉ እንደገና። እንደውም በእኔና በምፈልገው ነገር መካከል ቀጥተኛ ግንኙነት የለም። አሁን ለምሳሌ ስልክ አውጥቼ እዚህ ከማካከላቸው አሁን ለማዘር አሁን ብደውልላት ይመስላችኋል? ከዚህ ተወርውሮ እዛ ጋር የሚሄድ? እሷ ትሰማኛለች በአፍ፣ ግን በጆሮዋ የምትሰማው ስልክ ከአፌ ወጥቶ እሷ ጆሮዋ ውስጥ የሚገባውን ነገር አይደለም የምትሰማው። እሷ ጋር የሚገባው ሰማይ ደርሶ ነው። የሆነ ሳተላይት ተቀብሎት ከዛ ተሰኩሶላት ነው። በምን ፍጥነት እንደሆነ እግዚአብሔር ብቻ ያውቀው። እዚህ አጠገባ ያለውን ሰው አሁን ብደውልለት ሰማይ ደርሶ ተመልሶ ነው እዛ ጋር የሚመጣው እንጂ እንደ በአፍ ሌጣይን ብናገር ትሰሙኛላችሁ። ግን ቀስ ብዬ hello ብዬ እናንተ አትሰሙም። ሰማይ የደረሰውን ነገር ግን እሷ ትሰማለች። እስኪ ኢየሱስ ጌታ ነው። እንደገና ምን እያልኩኝ ነው? በእኛና በምንፈልገው ነገር መካከል ግንኙነት የለም። በአዲሱ በክርስቶስ ኢየሱስ ባለን ማንነት የኔና የእናንተ ነገር የተባረክንበት በረከት ምንጩ የት ነው? በሰማይ። Hello ትለዋለህ እግዚአብሔርን። እግዚአብሔር ያንን ነገር ያናግረዋል። እስኪ ባካችሁ አሜን አሜን። እግዚአብሔር ያናግርልህ ነገርህን።
እግዚአብሔር ነገሮቻችሁን ያናግርላችሁ። እስኪ ይሄ ክብር ዓመቴ ነው ብሎ ድምፆቻችሁን ከፍ። እንግዲያው ከነገሩ ጋር አትጨማለቅ። አንተ ስማ፣ አንቺ ስማ አትባባል። ልቀቁትና እሱን ሀለው በሉት ዛሬ። እኔ አላይም፣ ነገን ማየት አቅቶኛል፣ እንኳንስ እዚህ ጋር ያለውን ጣጣና ችግር። ስለዚህ አንተ ቃል አውጣ፣ እግዚአብሔር መልካም ያደርጋል። እስኪ እግዚአብሔር መልካም ያደርጋል በሉ ዛሬ። Come on፣ ድምፃችሁን ከፍ አድርጉና እስኪ እግዚአብሔር መልካም ያደርጋል በሉ እንደገና። ይህም ብዬ ልጨርስ። ኢሳያስ ምዕራፍ 49 ቁጥር 1 እስከ 5 ድረስ በትምህርት ክፍል ውስጥ የለም፣ ግን ለእናንተ እሱን ሀሳብ ልንገር። ኢየሱስ ክርስቶስ ምን ብሎ ተናገረ? አስገራሚ ነገር፣ አዘንኩኝ አለ። አሜን። ከዛ በፊት ግን የሚያስገርም እንደ ተሳለ ሰይፍ በሰገባ አኖርከኝ አለ። እጅህን በላዬ ላይ አስቀመጥክ፣ ቀባኸኝ ምናምን ነገር እያለ ይናገራል። ስለ መሲሁ ነው፣ ስለ ክርስቶስ ኢየሱስ ነገር ነው የሚናገረው። ያ የኢሳያስ መጽሐፍ ገብታችሁ አንብቡት፣ አስገራሚ ቃል ነው። ኢሳያስ ምዕራፍ 49። ነገር ግን ጥቅም ለሌለው ነገር፣ ትርጉም ለሌለው ነገር ደከምኩኝ አለ። የሚገርም ነገር፣ ደከምኩኝ፣ ትርጉም የለውም። በቃ ምክንያቱም ያደረግኩት ነገር መልካም ነገር ሁሉ ተበላሽቶ፣ በጎ ያልኩላችሁ ሁሉ ተመልሶ ጠላት ሆኖብኝ፣ በቃ ደከምኩኝ፣ አቅም አጣሁ ብሎ all በቃ ሁሉ ነገር ጥሎት ሊነሳ ሲል አንድ ቃል አለች ወረድ ብላ ምን ትላለች? አለ ዋጋዬ ከእግዚአብሔር ዘንድ እንደሆነ አወቅኩኝ። እስኪ ባካችሁ አሜን አሜን። ብድራትንም የሚከፍልኝ እግዚአብሔር አለ። ዋጋዬ ከእግዚአብሔር ዘንድ ነው። እስኪ ባካችሁ አሜን አሜን። አንዳንድ ጊዜ ለነገሮች መልካም ነገር አድርጋችሁ የሚሰጣችሁ ነገር ክፉ ከመሆኑ የተነሳ ልብ ይሰበራል። እንደው ብረቶች አይደለም፣ እኛ እንሰበራለን፣ እንጎዳለን። ነገር ግን ከዚህ የሚጠብቃችሁ ነገር ምንድን ነው? በእናንተና በዋላችሁላቸው ሰዎች መካከል ግንኙነት አይኑር ወገኖች። እንደውም የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 6 ላይ ቀኛችሁ የሚሰጠውን ግራችሁ አይመልከተው ይላል። ስጥና ዞር በል አንተ ምንም እንዳላየ እንዳልሰማ፣ መልካም ነገር አድርግ፣ በጎ ነገር አድርግና ሂድ፣ ከዛ ቦታ አትገኝ። እስኪ ባካችሁ አሜን አሜን። የእግዚአብሔር ቃል ሲናገር በሰፈራችሁበት መስፈር የተጠቀጠቀ የተነቀነቀ በዓይበታችሁ ትታቀፋላችሁ። ምክንያቱም ዋጋን የሚሰጥህ እግዚአብሔር ነው። ያ ሰው አይደለም ዋጋን የሚሰጥህ። እኛ ከሰዎች ጠብቀን ያጣነውን ነገር፣ ከሰዎች ጠብቀን ያጣነውን መልካምነት እግዚአብሔር አምላክ ስላንተ ሲነሳ ሰማይና ምድርን አንቀሳቅሶ በበረከት ሙላት ይገለጣል። እስኪ አሜን አሜን። ኢየሱስ ጌታ ነው። ስለዚህ እኔና እናንተ የተባረክንበት በረከት በምንድን ነው? እስኪ በክርስቶስ በሉ እንደገና። በሰማያዊ ስፍራ በክርስቶስ ተባርከናል። ጌታ ኢየሱስ ጌታ ነው። ስለዚህ ይሄ አንዱ pillar ነው። አጠንክረን በክርስቶስ ያለንን ነገር ካወቀን ምንጸልይላቸውን የምንረዳቸውን ስልክ እንኳን ደውለን ሰዎችን ልናጽናና ብለን ባይደውሉልን fine፣ ምንም ችግር የለም። ወይ አልተመቻቸውም፣ ወይ የሆነ ነገር ሆነዋል፣ ወይ ስልካቸው ተቋርጧል። ነገር ግን መደወልሽን የሚያውቅ እግዚአብሔር ይባርክሻል። እስኪ አሜን አሜን። ግድ ያለ ስለ ሰዎች ፍቅር ያለ ሰው አንተ ሆነ አንቺ ሆነሽ ከእግዚአብሔር ዘንድ ነገር ባዶ አይደለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስን እግዚአብሔር አምላክ በምድር ላይ ሲያቆመው ሄደ። አስገራሚ ነገር፣ ይሄንኑ አሁን በኢሳያስ ምዕራፍ 49 ላይ ያለውን በማቴዎስ ወንጌል ምዕራፍ 11 ላይ ታገኙታላችሁ። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ ላይ ተደርጎ የነበረው ተአምራት በሰዶምና በገሞራ ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር። እውነት እውነት እላችኋለሁ በፍርድ ቀን ግን ከሰዶምና ከገሞራ ለእነሱ ይቀላቸዋል። እስኪ ባካችሁ አሜን አሜን። ለምንድን ነው ቢባል እግዚአብሔር አምላክ እኮ በሚያስገርም ሁኔታ ተአምራትን አድርጓል በክርስቶስ ኢየሱስ በነዛ ከተማዎች። ያቺ ከተማ ግን ክብር አልሰጠችውም። ያቺ ከተማ ግን እሱን በማምለክ እሱን ከፍ በማድረግ አላስተናገደችውም። ይልቁን ምንድን ነበር ያደረጉት? ይሰቀል ይገደል የሚል mob justice ነበር። ያኔ ነው የትንቢተ ኢሳይያስ ሀሳብ የተፈጸመው በሱ ላይ። ተስፋ ቆረጥኩኛል። ኢሳይያስ አይቶት ነው የሚናገረው። ነገር ግን በዛ ቦታ ላይ የእግዚአብሔር ሀሳብ አእምሮና ልቡን ሲገዛው እጁን አነሳና አባት ሆይ አለው ይላል። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። እጆቻችሁን ከፍ አድርጉና እግዚአብሔር እናመስግኑት። እስኪ አባት ሆይ በሉት ዛሬ። ክብር ለኢየሱስ ይሁን። በሚከብድሽ ነገር ፊት እጆችሽን አንስተሽ አባት ሆይ ማለት መቻል በክርስቶስ ያለ ስጦታ ነው። ጌታ ኢየሱስ ጌታ ነው። በችግር ፊት ቆመህ አይደለም የምታለቃቅሰው። በችግር ፊት ቆመህ አይደለም አእምሮና ልብህን በያዘ ፊት የምትደነጋግጠው። እጆችህን በእግዚአብሔር ፊት ታነሳና አባት ሆይ። እግዚአብሔር አምላክ የተባረከ ይሁን። የሚቀጥለው ቃል ምን እንደሆነ ታውቃላችሁ? ሁሌም እንደምትሰማኝ አውቃለሁ። ኧረ እባካችሁ አሜን አሜን። የሚያየው እኮ ነገር ሌላ ነው፣ ግን እሱ እጁን አንስቶ ምን አለ? ሁሌም እንደምትሰማኝ አውቃለሁ። Has nothing to do ከዚህ ጉዳይ ጋር የተያያዘ አይደለም። ከሰዎች ጋር የተያያዘ አይደለም። በግራና በቀኝ ካለው ነገር ጋር የተያያዘ አይደለም። አንተ ሁሌ ምን ታደርገኛለህ? እስኪ ትሰማኛለህ በሉ ዛሬ እባካችሁ። ዛሬ ይሄ መንፈስ በኢየሱስ ክርስቶስ ስም በውስጣችን ይግባ። በክርስቶስ ካለህ ማንነት የተነሳ ሁሌ የሚሰማ ጆሮ በአንተ ዘንድ ሁሌ ክፍት የሆኑ አምላክ ያለ ሕዝብ ነው። ተነስተን በእግዚአብሔር ፊት አጭር ጸሎት እንጸልይና እንጨርሳለን። ጌታ ኢየሱስ ጌታ ነው። የረዳንን አምላክ እንባርከዋለን። እጆቻችሁን ከፍ አድርጉና ሁሌም የምትሰማኝ አባት አመሰግናለሁ በሉት። እችን ቃል ተናገሩ በእግዚአብሔር ፊት፣ ሁሌም የምትሰማኝ አባት። ክብር ለኢየሱስ ይሁን። ጣራ ነጥሮ የማያልፍ የሚመስል ጸሎት፣ ነገሮቻችን የተያዙብን ሲመስለን ውሸት ነው። እግዚአብሔር ይናገራል ዛሬ። ሁሌም የሚሰማሽ አምላክ፣ ሁሌም የሚሰማን አምላክ በማደሪያው ነው ያለው እግዚአብሔር። እግዚአብሔርን ከፍ ከፍ እናደርገዋለን። አደናንቁት፣ እግዚአብሔርን ከፍ ከፍ አድርጉት። እግዚአብሔር አምላክ ዛሬ እየተናገረን ያለው በትንሽ እውቀት አንኑር ወገኖች። በዘርህ እውቀት አትኑር፣ በአገርህ እውቀት አትኑር፣ በቀለምህ እውቀት አትኑር፣ በትምህርትህ እውቀት አትኑር። እነዛ ነገሮች መጥፎ ናቸው እያልኩ አይደለም። እግዚአብሔር አምላክ የተባረከ ይሁን። ትልቁ እውቀት ግን በክርስቶስ መሆንን ማወቅ ነው። በእናንተ ዘንድ ባለው መልካም ነገር እውቀት እንዲበዛላችሁ በጌታ በኢየሱስ ክርስቶስ አይኖቻችንን አብራ ጌታ መንፈስ ቅዱስ፣ የልቦናችንን አይኖች አብራ የክብር መንፈስ። እጆቻችሁን ከፍ አድርጉና ይህን ጸሎት ጸልዩ። አይኖቼን አብራ የክብር መንፈስ፣ አይኖቼን አብራ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከፍ አድርጉት እግዚአብሔርን፣ ባርኩት መልካምነቱን። ድንቅ ነህ አንተ፣ መልካም አባት ነህ። ኢየሱስ ክርስቶስ ጌታ ነው። ከስልጣናት ሁሉ በላይ፣ ከአለቆች ሁሉ በላይ፣ ከጨቅጫቃው መንፈስ በላይ አድርጎ ያንተን ነገር ሊባርክ የወደደ፣ ከሰማይ ሰማያት ልጁን ልኮ ያንተን ሞት በመግደል በማድረግ እሱን በእሱ ላይ በማድረግ አንተን በሕይወት ያኖረህ እግዚአብሔር አምላክ እንዲባረክ ከፍ እንዲል ይሄ ጉባኤ ባለውለታውን እግዚአብሔር ይባርከው። በዚህ ቀን ከፍ እናድርገው፣ ከፍ እናድርገው። አንደበቶቻችሁን ከፍ አድርጉና እግዚአብሔርን ባርኩት። ሃሌሉያ፣ ሃሌሉያ። ይገባሃል በሉት እግዚአብሔርን። አመሰግናለሁ በሉት። አመሰግናለሁ፣ አመሰግናለሁ። መልካም አምላክ ስለሆንክ፣ ድንቅ ስለሆንክ፣